መንግስትም እየወሰድኩ ነው ከሚለው እርምጃ አንጻር ይህንን ነገር ማቆም ወይ ከነጨራሹ ማጥፋት ይቻላል?
አሁን አማራው ሞትኩ ሲል ራሱ እነሱ እንደዚህ ብለው ነው የሚተረጉሙት። እየሞትኩ ነው እየሞትኩ ነው ስትል የሰብአዊነት ጥያቄ ሳይሆን የፖለቲካ ጥያቄ።
ጥያቄ ነው ተደርጎ የሚወሰደው።
እሱ የፖለቲካ ጥያቄ ደግሞ የሚመስለው የስልጣን ጥያቄ ነው። አማራው እየሞትኩ ነው ሲል ስልጣን ሊያዝ እያለ ነው የሚመስላቸው። ለምን እነሱ ስልጣን ያዙት አማራ ገሎኛል እያሉ እያለቀሱ ስለሆነ አንተ really ተገለህ ስታለቅስ ስልጣን እየጠየቅ ይመስላል።
ለዚህ ማሳያ የሚሆነን ደግሞ ኢሰመኮም Human Rights Watch ም መግለጫ አውጥተዋል አውግዘው። ያንን ደግሞ አንቺ ስትተቺ ታይተሻል።
ምን ይጠይቃል? አማሮች ኦሮሚያ ክልል ከኖሩ፣ ከተባዙ፣ ከበዙ economically ደግሞ ጥሩ perform ያደርጋሉ። ስለዚህ ነገ representation ሊጠይቁ ዋናው ጥያቄ አማራው የሚያስፈጀው
ምን ቢደረግ ነው ይሄ ነገር የሚቆመው?
ትልቁ ጉልበታም መንግስት ነው። ስለዚህ ኦነግ ሸኔ መንግስትን አሸንፎ ከሆነ 4 ዓመት civilian ን እየገደለ ያለው መንግስት ነኝ ባይል ይሻላል። መንግስት civilian ን protect አድርጎ ነው እንጂ ኦነግ ሸኔን የሚመታው civilian ን በሚያስጨፈጭፍ አደጋ ላይ እንደዚህ ግልጥ አድርገህ ሰፌድ ላይ ጥለህ አይደለም።
ለምንድን ነው እነዚህ ሰዎች እየተገደሉ ያሉት በሚለው ምክንያት ብዙ ሰው የሚስማማ አይመስለኝም። ያንቺን አታይ እንድትነግሪኝ ይፈልጋል። አማራ ስለሆነ ነው ብቻ ብለን ማለፍ እንችላለን። ሌሎች ምክንያቶች የሉም። ለምን ተገደሉ እነዚህ ሰዎች?
ጥልቀት ለተቋቋመለት ህዝብ ያልዘገበ ሚዲያ በ11 ቋንቋ መዘገቡ ምንድን ነው meaning ኡ? De-Amharanize ማድረግ ነው። Busy of ሌሎች ጉዳዮች issue ዎች ማድረግ ነው።
ግን እንደ በደንብ እንድታብራሪ የምፈልገው ምንድን ነው፣ genocide ተብሎ በስሙ መጠራቱ የሚፈጥረው ጥቅም ምን የሚሰጠው ጥቅም ምንድን ነው?
ኢትዮጵያ genocide map ውስጥ መግባት አለባት። ባይ ነኝ። Crime against humanity ሊያደርግ የሚሄድ አካል፣ ይህን ወንጀል ሊፈጽም የሚሄድ አካል intention ኑ genocide ሊያደርግ ከሚሄድ አካል intention በጣም የተለየ ነው። በሰው ልክ እቅፍ አበባ ከጎን ከጎናቸው አድርገው እቅፍ አበባ የሞላበት አዳራሽ፣ በሰው ልክ እቅፍ አበባ ያለበት፣ ሰው እዛ እያለቀ ቁጭ ብለው አስረሽ ምቹ አሚኮ ህብር ተጀመረ፣ ከዳስ ጀምራችሁ ወደዚህ መጣችሁ ምናምን ተብሎ 3 ቀን ሙሉ አንዳች አይነት ዘገባ አልነበረም። አማራ የሚባል ዘር እስካላለቀ ድረስ እኔ በዚህ system በዚህ order የአማራ ግድያ ይቆማል ብዬ አላስብም።
አሁን አንቺ ጠቅላይ ሚኒስትሩ ላይ ያነሳሽውን አይነት ጥያቄ ሌሎች ሊያነሱ አይችሉም ወይ? የእኛን አልፈውት ይሄኛው ሲመጣ የእነሱ ላይ ብቻ ጮሁ የሚል ጥያቄ ሊነሳባቸው አይችልም ነበረ?
የኢትዮጵያ ሰብአዊ መብት ኮሚሽን political implication ኑን ነው፣ የሰዎቹን ሞት እና ትክክለኛውን ነገር ከመዘገብ ይልቅ ይሄን መዘገቡ የሚያመጣውን ፖለቲካዊ implication ነው ያስጨነቀው። የአስተሳሰብ ጦርነት ነው አማራ ህዝብ ላይ የተከፈተበት። አማራ እያለቀ ያለው በአብይ አስተዳደር ምክንያት ሳይሆን በሆነ አስተሳሰብ ምክንያት ነው። አሁን የሚያስገድለው አስተዳደር ሳይሆን አስተሳሰብ ነው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ይህ ኢትዮ ንቃት ነው። ለረጅም ጊዜ አልተገናኘንም ነበር ይታወቃል። ያው በምን ምክንያት ሳንገናኝ እንደቆየን እንግዲህ እግዚአብሔር ፈቅዶ አሁን ተገናኝተናል። እንዴት አላችሁ? እንዴት ከርማችኋል? መስከረም አበራና ማህደገፋ የተለመደውን ፕሮግራማችንን ወደ እናንተ ለማድረስ እዚህ ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። መስኪ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነው? እንኳን ለቤትሽ አበቃሽ። እንኳን ወደ ፕሮግራሙ በሰላም መጣሽ።
አመሰግናለሁ።
አስቸጋሪ ጊዜዎች ሊኖሩ እንደሚችሉ እንገምታለን። ተመልካቾቻችንም ያው ያውቃሉ፣ የተደበቀ ነገር አይደለም በምን እንዳለፈ። እንግዲህ ያ ሁሉ ጊዜ አሁን አልፎ እዚህ ተገናኝተናል። እንደው ግን ወደ ዛሬ ወደ ዋና ጉዳያችን ከመግባታችን በፊት ተመልካቹም ይጠብቃል ትንሽ ነገር እንድትይና እንዴት ነበር የእስር ቆይታሽ? እስቲ ባጭሩ መግለጽ የምንችለው ነገር ካለ።
ያው መቼም እስር ቤት ደህና ነው ጥሩ ነው አይባልም። መጥፎ ግን ያው አልነበረም። ከኔ ከጥበቃዬም አንጻር ያው እንደምታሰር ዝም ብሎ አስብ ነበረ። በተለይ finally ሰለሞን ሹምዬ ሲታሰር በቃ አይ ይህ ነገር ማንም ሰው አይተርፍም ማለት ነው ወደሚለው ሄድኩኝ እና ያው ዝግጅቱ ትንሽ ነበረኝ የስነ ልቦና እና ያው ልጅ እንዳለኝ ይታወቃል።
ወደ ሁላችንም ነው የመጣች
የልጄ ነገር ያው ያሳስበኝ ነበር ስታሰር። ግን የመታሰሪያውን ቦታም ወዲያው ሳስብ ትንሽ ያው ጓደኞቻችን ከዚህ በፊት መሰወር ምናምን ስለነበረ መጥፎን ነው ጠብቄ የነበረውና አዲስ አበባ ፖሊስ ስገባ እንደው እንዳለመታሰርም ነው የቆጠርኩት። ቢያንስ ቦታ ይታወቃል። የገባውበት ቦታም ደህና ነው፣ ያው ከጥበቃ አንጻር ማለት ነው ደህና ነበር እና ያው መቼም አይከፋም፣ መጥፎ አይደለም። ግን ለእኔ painful ነበር። Especially ልጄን ጥሎ መግባት በጣም በጣም ከባድ ነበር።
እንኳን እዛ እስር ላይ ሆነሽ እዚህ ለቀረጻ በምንሆን ሰዓት እንኳን ያለው መጨናነቅ ስለማውቅ እንትን ይላል።
ስለዚህ ከባድ ነበረ እና እሱኛው ለእኔ በጣም ትልቁ ከባዱ ፈተና እሱ የተፈተንኩበት ነገር። ሌላው ያው የሚጠበቅ ነው እንግዲህ ወደ አንድ እንትን ወደ አደባባይ ስትወጣ challenge ኦች አሉ። እንደገና የኛ መንግስታዊ ስርዓት ደግሞ ያው ትንሽ ይቀረናል፣ ብዙ ነገር ይቀረናል እና እንትን ይለዋል፣ እንደ መጥፎም ሊያዩ ይችላል። አሁን እኛ የምንሰራውን ስራ of course ያዩታል፣ ግልጽ ነው እና መታሰር ያው የሚጠበቅ ነው። እና ግን በሰፊው በጽሁፍ እንደውም እኔ ፕሮግራም ከመስራታችን በፊት ያው ድምጽ ለሆኑኝም ሰዎች ምስጋናም ለማቅረብ እንደ ወግ ቆይታዬን በሙሉ እጽፋለሁ ብዬ ሰኞ ልጽፍ ስነሳ እንዲህ ነገር ተከሰተ፣ የወገኖቻችን ጭፍጨፋ እና out of mind ነው ያደረገኝ። እኔም በጣም እንኳን ልጽፍ ቀርቶ ማለት ነው። እና ያው እስከ ዛሬም አልችልም አልቻልኩም ሰብሰብ አድርጌ መጻፍ፣ ግን ያው ቃል እገባለሁ፣ አንድ ወግ አስደምጣለሁ፣ እጽፋለሁ እና በጽሁፍ እገልጸዋለሁ ወደዛ። ከዛ ግን ቀደም ብዬ ግን አንድ ሶስት ሰዎችን በጣም ብዙ ሰዎች ነው የጠየቁኝ፣ በጣም አመሰግናለሁ። ሁሉንም ልጥራ ብል ያው
እንትን አይልም።
አዎ፣ specially ግን ጠበቆችን ማመስገን ፈልጋለሁ። ሄኖክ አክሊሉ እንግዲህ መከረኛ ነው እሱ፣ ሁሉም እንደዚህ ስንታሰር እሱ ነው ሁሉንም ወዳጆቻችንንም ለእኔም ቀድሞ የደረሰ ልጅ ነው፣ ምንም ሳልነግረው ራሱ ነው የመጣው። ሌላው አቶ ሰለሞን የተባሉ ጠበቃ እንደዛው፣ እንደገና ቢኒያም፣ ሶስት ጠበቆች ነው የቆሙልኝ። ሶስቱንም በጣም ነው የማመሰግነው የነበራቸው ወገንተኝነት፣ የነበራቸው ፍቃደኝነት። ብዙም እንደዚህ contact አድርጌ ኑ ብዬም አይደለም፣ ግን በቃ የሚገርም የሚገርም concern የነበራቸውና በጣም አመሰግናለሁ። እግዚአብሔር ይስጥልኝ እላለሁ። የጠየቁኝንም በሙሉ ድምጽ የሆኑኝንም በሙሉ በጣም በጣም አመሰግናለሁ እላለሁ። ቆይታዬን ግን አስነብባለሁ፣ እጽፋለሁ።
በጣም ጥሩ። በተለያዩ የ social media አማራጮችም ድምጻቸውን የሚያሰሙ ነበሩ። በግልም እኔ መስከረም እንዴት ነች ብለው በጣም ተጨንቀው የሚጠይቁም ሰዎች ነበሩ። እንግዲህ ያው ለሁሉም ምስጋናችን ይድረስ ነው ማለት
በጣም በጣም አመሰግነው። እግዚአብሔር ይስጥልኝ ማለት ከአቅምህ በላይ ካረከው በላይ ነው፣ እኔ ካረኩት በላይ ነው እና በጣም በጣም ነው የማመሰግነው።
በጣም ጥሩ። እንግዲህ ይህን ያህል ካልን ስለ እስሩ ወደፊት የምትጽፊው ነገር እንጠብቃለን። የመጣውንም ነገር ወደ ተመልካች እናደርሳለን። እንግዲህ አሁን በወቅቱ የወቅቱን ትኩረት የሳበ አንድ አንገብጋቢ ጉዳይ አለ። ወለጋ የተፈጸመ ነገር ያው ሁሉም ሰው ያውቀዋል የተፈጸመውን ነገር። ከዚህ በፊትም ተደጋግሞ የተደረገ ነገር ነው። በእርግጥ አዲስ ነገር አይደለም። የአሁኑን ግን ምን ለየት ያደርገዋል? ምን ታዘብሽ አንቺ? ምንድን ነው የተሰማሽ በአሁኑ ግድያ? ከዚህ በፊት ተደጋግሞ ይደረጋል፣ የታወቀ ነው። የተለያዩ አካላት የሚጮሃሉ፣ ግን መሬት ላይ ጠብ የሚል ነገር እስካሁን አልታየም። ቢታይ ይቀንስ ነበር ወይ ይጠፋ ነበር የሚል ነገር ሊወሰድ ይችላል። ግን ያ ሳይሆን ቀርቶ አሁን ደግሞ በጣም እንደዚህ መነጋገሪያ የሆነ ከኛም አልፎ የውጭ ሚዲያዎች እንግዲህ ከዚህ በፊት አይዘግቡም ነበር፣ አሁን አይናቸውን በጨው አጥበው መጥተው መዘገብ ጀምረዋል። እዛ እስኪደርስ በጣም painful የሆነ ነገር ተፈጥሯል። ምንድን ነው ያሁኑ እንደዚህ የተለየ ያደረገው? አንቺስ ምንድን ነው የተሰማሽ በዚህ በአሁኑ ግድያ?
እኔ ያው የሁል ጊዜ አልቃሻ ነኝ እንግዲህ ስሜን ታውቀዋለህ። ሁሌም ነው በጣም ነው የሚሰማኝ፣ የምሬን ነው። እና ለእኔ ልዩነት የለውም ይሄ የሚያኛውም ማለት ነው። እና ለእኔ ሰው ማለት ቁጥር አይደለም። ህፃን ህፃን ነው። አንድ ህፃንም በጣም ነው ልብ የሚነካው። አያውቁም። አሁን እኔ ብሆን የፖለቲካ አቋም አለኝ፣ እኔም ልሙት ማለት አይደለም፣ ግን ቢያንስ ይሻላል የፖለቲካ አቋም ያለው ምንድን ነው እየተካሄደ ያለው በሀገሪቷ ላይ፣ በዚህ ፖለቲካ ሁኔታ ላይ እንዲህ አይነት አቋም አለኝ፣ ስለዚህ በዚህ አንጻር እታገላለሁ ካልክ danger ነህ ተብለህ እንግዲህ መግደልም ካስፈለገ ያ ይሁን። እነዚህ እኮ ምንም አያውቁ innocent ኦች ናቸው። የፖለቲካ አቋምም የሌላቸው የእነሱ የህይወት እንትን በቃ ኑሮን አሸንፎ ማደር ነው። እነዚህን ሰዎች መጨፍጨፍ ከበፊትም ጀምሮ እኔ ወለጋ ላይ 4 ዓመቴ ነው። ሁሌም እንደ ዛሬው አይነት ስሜት ነው የሚሰማኝ። እውነት ለመናገር ለእኔ ልዩነት የለውም። ሁሌም ልቤን የሚያደማው የሚያሳዝነኝ ነገር ነው እና በእኔ አንጻር ብትጠይቀኝ ሰው ለእኔ ቁጥር ስላልሆነ ወይም የአሰቃቂነት መጠንም ስላልሆነ ከድሮ የተለየ ነገር የለኝም። ድሮም እንዲሁ ነኝ። በቃ በጣም ነው ልቤ የሚያዝነው እና ሁሌም በተቻለኝ አቅም ለመናገር ሞክራለሁ፣ የተሰማኝን ለማንጸባረቅ ሞክራለሁ። ከኔ አንጻር ይሄ ነው፣ ብዙ ልዩነት የለውም። ከኔ ውጪ ባለው አንጻር ግን ሳየው በጣም ልዩነቶች አሉ። በዚህኛው ለምሳሌ አንተ እንዳልከው international ተቋማት ዘግበውታል። በጣም የውጭ ምዕራብ ሚዲያ የምትለው በብዛት የምዕራባውያን በጣም ዘግቦታል። በጣም ጥሩ እድገት ነው እሱ። ይሄ ማለት ግን ዛሬ ስለዘገቡ ከዚህ በፊት አለመዘገባቸው ግን ተጠያቂ ያደርጋቸው ማለት አይደለም። ታሪካዊ ተጠያቂነት አላቸው። ምክንያቱም ስላልሰሙ አይደለም አይዘግቡት እና በጣም ተጠይቀዋል። እኔ አውቃለሁ ውጭ ሀገር የሚንቀሳቀሱ የአማራ ሲቪክ ማህበራት እንደ Triple A አይነት ጠንካራ ማህበራት አሉ። እነ ሞረሽ ወገኔ፣ እነ ፋና አሉ በጣም እና እነዚህ በጣም እንደሚወተውቱ አውቃለሁ። ይህን ነገር እወቁልን፣ ሴናተሮች ጋር በግል እየሄዱ በጣም በጣም ይለፋሉ፣ ይደክማሉ፣ ግን ማንም ጆሮ አይሰጣቸውም፣ UN ን ጨምሮ ማለት ነው። ዛሬ ዘግበዋል፣ እሰየው፣ ደስ ነው የሚለን፣ ጥሩ ነው። እኔ ትንሽ መጽናኛ እሱ ነው። አሁን በጣም ጥሩ ነገር ነው። ግን still ግን ተጠያቂ ናቸው። ለምን ብትለኝ ያኔ ይሄ ነገሩን የቁጥር ነገር ባያረጉት 87 ሰው አንድ ቀን ተቀብሮ ያውቃል። 100 ሰው 200 ሰው አልቆ ያውቃል። የዛን ጊዜ ስንናገር ሲነገራቸው ምንም አይመስላቸውም ነበር። ዝም ብለው ነው የሚያልፉት። ምንም ጭራሽ አያነሱም። ተመሳሳይ ነገር በሌላ ብሔረሰብ ላይ ተፈጸመ ሲመስላቸው ግን ይዘግባሉ። ኢትዮጵያን ንቀዋት ነው እንዳትል። ስለዚህ ያ ነገር ተጠያቂነታቸው እንዳለ ሆኖ ለአሁኑ ግን እናመሰግናለን ነው የሚባለው። ጥሩ ነው ትኩረት መስጠታቸው፣ which is ደግሞ በጣም እንደ ጅማሬ አይደለም፣ አንድ ሁለት ምናምን አለ፣ በደንብ ነው።
በደንብ ይጠቀሟቸው የነበሩት ቃላት ራሱ በጣም pain ኡን share የማድረግ ያህል ነው።
እሱ በጣም ያጽናናል። Yes፣ እውነቱን ቁጭ ያደረገ ነው። አማራ civilian ደስ የሚለኝ እሱ ነው። በቃ በደንብ ትክክለኛው ነገር ተገልጾ ቁጥሩም raise ሲያደርግ revise እያደረጉ አሁን የሰሩትን ዜና አንዴ ሰርተናል ብሎ አይተውም። ትንታኔውን አንዴ አዎ በቃ እሱ በጣም በጣም ጥሩ እድገት ነው።
update ይሰሩ ነበር።
ግን የትግል ውጤትም ነው። የእነዚህ እንዳልኩህ አገር ውስጥ ካሉ ፓርቲዎችም በል እንግዲህ አብንም ያው እንግዲህ እናስገባው፣ አብን በዛ መጠን በትክክል react አድርጓል ብዬ ብዙ አላስብም። ግን ያው የሚሞክረውን ያህል ሞክሯል። ከዛን ጀምርና ግን በጣም ትልቅ እንቅስቃሴ ያደረጉት ግለሰቦች ናቸው። በግለሰብ ደረጃ የአማራ ሲቪክ ማህበራት በተለይ ውጭ ሀገር ያሉ በጣም ነው የጮሁት። የአማራ አክቲቪስቶች ለምሳሌ እንደው በስም ብጠራ አሳየ ደርቤ አይነት ለምሳሌ ሁልጊዜ ነው እንትን የሚለው በግለሰቦችና በሲቪክ ማህበራት ነው በጣም ብዙ ይሄ ድል እና የትግል ውጤት ነው። እነ Triple A እነ ፋና እኔ ማመስገን እፈልጋለሁ። በጣም ነው የሚሰሩት። በጣም እነ ዶክተር ሰናይት በስም መጥቀስ ካስፈለገ እነ ቴዎድሮስ ትርፌ እነ ሆነ ማንደፍሮ አይነት ሰዎች አሉ። እነ ተመስገን የሚባሉ ልጆች አሉ። በጣም ጠንካራ ማለት ነው። ሄደው ሴናተሮችን የሚወተውቱ የሚነዘንዙ በቃ ስራቸው አድርገውት ይሄን ነገር ማለት ነውና የእነሱ የትግል ውጤት ነው። አብንም ዛሬ ያወጣው መግለጫ በጣም ጥሩ ነው። አሁኑ በጣም ወድጄዋለሁ። ከዚህ በፊት የአብንም ዝግመት ለዚህ ነገር በኋላ በደንብ እናየዋለን። የመንግስት ምናምን ዝምታ ለዚህ ውጤት አድርሷል። ስለዚህ መዘገቡ በጣም ጥሩ ነው። ሌላው አሁኑ ለየት አድርጌ የማየው አርቲስቶች፣ ታዋቂ ግለሰቦች፣ ጋዜጠኞች ከዚህ በፊት ሰውን አልቃሻ እያሉ ሲሳደቡ የነበሩ ሁሉ join አድርገዋል። Thank you እንኳን join አድርጉ። አሁን join ማድረጋቸው በጣም ጥሩ ነው፣ ያስመሰግናል። ግን አሁንም እኔ ማነሳው አንድ ነገር ምን አለ፣ ቀደም ብለው ሰምተዋላ ባይሰሙ እሺ፣ ቀደም ብለን ጥቂት ሰዎች ስንናገር join አድርገውን ቢሆን ኖሮ የዛሬው እንቅስቃሴ ያኔ ተደርጎ ቢሆን ኖሮ የሰው ነገር የሰብአዊ መብት ጉዳይ የቁጥር ጉዳይ ባይደረግ ኖሮ እና ቀደም ብለን react አድርገን ቢሆን ኖሮ የእነዚህ ሰዎች ህይወት ማትረፍ እንችል ነበር። መንግስትም ጆሮውን ደፍኖ እንዲቀር የኛ ዝምታ በጣም ረድቷል። ስለዚህ እነዚህ አርቲስቶች፣ ዘፋኞች፣ ታዋቂ ግለሰቦች ቀደም አሁን ይሄ የ genocide ነገር የሰው ልጅ ህይወትን በተለይ ቅድም እንዳልኩ የፖለቲካ አቋም የሌላቸው ምስኪኖች ነገር በትዕግስት የምታልፈው አይደለም። Zero tolerance ነው መሆን ያለበት። Tolerate ማድረግ የለብም። እኔ አሁን አማራ ስለሆንኩና አማሮች ስለሞቱ አይደለም። ማንም ቢሞት እኔ ዝም አልልም። ልክ እንደዚህ ነው መኮን ያለበት። ሰው ሲሞት በተለይ የፖለቲካ አቋም ያለው ይሞት ማለት በቃ ሰው ሰውን መግደል አይችልም። Genocide ሆነ crime against humanity ሆነ ምን ሆነ ሰው ሲሞት የሰማለት ለምንድን react ማናደርገው? ለምንድን ነው ራሳችንን እዛ ቦታ ማናስቀምጠው? እኔ ወለጋ ብሆን ይሄ ደረቱ የሚፈረከሰው ልጅ የኔ ልጅ ቢሆን ካል እርግጠኛ ነኝ ሁሉም ይናገራል። ስለዚህ late የሆነ reaction መጥፎ ነገር ያመጣል ነው እና ሁልጊዜም ጩኸት ነው ለቅሶ ነው አይደለም። አሁን የዛሬው ጩኸት መንግስትን አስደንግጧል። International ማህበረሰቡ እንዲያቀጣጥለው አድርጓል። ስለዚህ መናገር፣ act ማድረግ፣ early act ማድረግ በጣም meaning አለው፣ ትርጉም አለው። እኛ አይመስለንም ግን ትርጉም አለው። ስለዚህ sooner or later እኮ ሄደው መጨረሻ ላይ እኮ join አረጉ። እኛን አልቃሻ የሚሉንን join አረጉ ነው። ማረጋቸው ካልቀረ ግን early join ቢደረግና ጆሮ መሳብ ቢቻል ኖሮ እነዚህ ወገኖቻችንን ቢያንስ እንደ ቁጥሩን እንኳን መቀነስ፣ ገዳይም እንዲያፍር፣ መንግስትም civilian ኦቹን ዜጎቹን protect ባለማድረጉ አፍረት እንዲሰማ፣ አሁን እኮ አፍረት ይዞታል መንግስት፣ አፍረት እንዲሰማው ማድረግ ይቻል ነበር። ያ ነው። ሌላው አሁን ለየት የሚያደርገው ነገር ምንድን ነው ካልከኝ የመንግስትን reaction እኔ አሁን እንግዲህ የራሴ እንደ ግለሰብ አንስቼ እልሃለሁ። ሌሎች መንግስታዊ ያልሆኑ ሰዎች civilian ምንድነው አርቲስቶች፣ ሌሎች ብያለሁ፣ ተቋማት፣ ሚዲያዎች ምናምን።
እዚህ ላይ ተማሪዎቹን መጨመር እንችላለን። ጎንደር ዩኒቨርሲቲና ዛሬም አዲስ አበባ ዩኒቨርሲቲ ተማሪዎች ተቃውሞ ሲያሰሙ ነበረ።
በጣም ይገባል። አዎ፣ ይህ ግን አማራ ክልል ብቻ መሆን ደግሞ አልነበረበትም። ቢያድለን እንደው ፖለቲካ
ያው ዛሬ አዲስ አበባ ዩኒቨርሲቲ ተማሪዎች ተቀላቅለውታል። እዚህም ነበረ።
በጣም ጥሩ፣ እሱ በጣም ጥሩ እንቅስቃሴ ነው። በቃ አሁን ስለ ሰው ብለህ የምታደርገው ነው። አሁን even የብልጽግና ደጋፊም ሆነህ እኮ ለምን ሰው ይሞታል ማለት አለብህ። እና ይሄ ጋዜጠኞች አሁን ነበሩ ማለት የሚያድበሰብሱ ግድያው በእንትን እየደገፍክ ነው፣ በማድበስበስም ዝም በማለትም። ስለዚህ ይሄን አየን። በሶስተኝነት ደረጃ እኔ መንግስት ላይም በደንብ የአሁኑን ከመንግስት ለየት አድርጌ የማየው የአሁኑን incident በመንግስት response ነው። መንግስት አሁን በፊት እንዴት ነበር ግድያዎችን በተለይ የወለጋን እንደው specifically ብናወራ የወለጋና የቤኒሻንጉልን እንዴት ነበር react የሚያደርገው ብለህ ስታስብ መጀመሪያ ላይ step ኦችን ላስቀምጥልህ እንደው ግልጽ ለማድረግ። የመጀመሪያው step ምን ነበር መንግስት የሚያደርገው? ይሄ ብልጽግና መንግስት ማለት ነው። ዝም ብሎ ያልፈዋል። ዝም በቃ ምንም እንዳልተፈጠረ ትንሽ ድምጾች ነው የሚሰሙት። ከዛ ሌላ ሁሉ ቅድም እንዳልኩት ዝም ስለሚል መንግስትም ዝም ብሎ ያልፈዋል። ሰምቶ እንዳልሰማ ምንም እንዳልተፈጠረ ማለት ነው። አሁን ይሄ እስክሪብቶ እንኳን ቢወድቅ ዝቅ ትላለህ አይደል? ምንም አይነት reaction አያሳይም። ጸጥ ብሎ በቃ usual ነገር አድርጎ ያልፈዋል። እንደዛ ነበር መጀመሪያ። ሁለተኛ step ላይ ደግሞ መንግስት ምን ያደርጋል? መካድ፣ አልተደረገም ብሎ ይክዳል። ወይም ደግሞ የሞቱት አማሮች አይደሉም፣ እንደውም በብዛት የሞተው ኦሮሞ ነው ብሎ ሪፖርት እስከ ማድረግ ደርሰው ነበር ጠቅላይ ሚኒስትሩ። ወይም በብዙ የሞተው ኦሮሞ ነው፣ 50 ኦሮሞ 20 ምናምን እያሉ በእንትን አስቀምጠው ነበር። ትንሽ በጣም ብዙ ተቃውሞ ያስተናገዱበት ነው እሱ ሪፖርት። መካድ እለዋለሁ እሱ መጀመሪያ ዝም ብሎ ማለፍ፣ ሁለተኛ መካድ፣ ሶስተኛ step ደግሞ ምን መጣ? ማድበስበስ። ማድበስበስ ማለት አሁን ያሁኑ ያለበት መንግስት ያለበት step እሱ ነው። ማድበስበስ ማለት ለምሳሌ ዛሬ በጣም አሰቃቂ የሆነ ወለጋ ላይ ቶሌ ቀበሌ specifically ቦታው ተጠቅሶ ህዝቡ ይሄን ያህል ከ1,000 ምናምን በላይ የሚገመት ህዝብ አለቀ፣ በጥይት ተጨፈጨፈ፣ ዘሩን መሰረት አድርጎ ተባለ። ከዛ ጠቅላይ ሚኒስትሩም መጀመሪያ react ሲያደርጉ ምን አሉ? Civilian የ civilian ሞት ነው እና ብለው ወለጋን ከማለት ኦሮሚያ ከማለት ይልቅ ከቅርብ ጊዜ ወዲህ በቤኒሻንጉልና በኦሮሚያ አሉ በህገ ወጦች ምክንያት የተደረገ ግድያ ብለው። ስለዚህ አሁን የዛሬውን የወለጋውን intensity ለማጥፋፋት ከማን ይነሳሉ? ከቤኒሻንጉል ይነሳሉ። ከዛ ሌሎች ደግሞ ምን ማለት ጀመሩ? ጋምቤላም ላይ የሞቱት ይነሳ። ጋምቤላ ላይ የሞቱት የሚነሳው የዛኑ ቀን ነው መነሳት ያለበት። ቅድም እንዳልኩት zero tolerance ብል እሱን ነው። ጋምቤላ ላይ የሞቱት ከሆነ ቀን በፊት ነው። በደንብ በሚገባ እሱ ተቃውሞ በራሱ መደረግ አለበት። ቤኒሻንጉል ላይ የሞቱት በቀኑ መደረግ አለበት። አሁን ደግሞ የዛሬው በቀኑ ስሙ ተጠቅሶ መደረግ ሲገባው የዛሬው በጣም ስላንጫጫ፣ በተለይ ፈረንጅ ስለተንጫጫበት፣ በጣም ፈረንጅ ስለዘገበው ለማጥፋፋት ወደኋላ ድሮ ምንም ያላሉትን ጋምቤላ ምንድን ነው ቤኒሻንጉልን ያነሳሉ። ይሄን intensity ውን ማለባበስ፣ ማደናቆር፣ ማስቀየስ፣ ማለባበስ እለዋለሁ እሱን ዋናውን ጉዳይ ላለመንካት እንዲህ እንዲህ ማለት ማለት ነው። ስለዚህ ይሄ ነው፣ ይሄ በመንግስት አንጻር ማየው ይሄንን ነው። ሌላው አራተኛ በጣም በማዘን ማወራው ደግሞ ምንድን ነው፣ ኢትዮጵያ ውስጥ ያሉ የሰብአዊ መብት ተቋማት አሉ። ዋናው ዓላማቸው የኢትዮጵያ ውስጥ ያሉ ህዝቦችን ሰብአዊ መብት ማስጠበቅ ነው። አንዱ ሰብአዊ መብት ኮሚሽን ነው። ሁለተኛው ኢሰመጉ ነው። ሰብአዊ መብት ኮሚሽን የመንግስት ነው እንደምታውቀው። የመንግስት ሰብአዊ መብት ኮሚሽን ምን አለ? መጀመሪያ ሞቱ የተሰማለት civilian አለቁ፣ ተጨፈጨፉ ምናምን እና የ civilian እንትን መንግስት ማስጠበቅ አለበት ምናምን ብሎ አለፈው። ይሄ በጣም በጣም እያዘንኩ ነው ማውራው። ለምንድን ነው የሰብአዊ መብት ኮሚሽን አሁን ዶክተር አብይ ፓርላማ ውሏቸውንም ጊዜ ካለን ሌላ ቀን እንሰራበታለን ብዬ አስባለሁ። እና በፓርላማ ውሏቸው በጣም ስለ ተቋም ያነሱ ነበር ጠቅላይ ሚኒስትሩ፣ ስለ ተቋም ግንባታ እንዴት እንደሚያስፈልግ ጥሩ ነው፣ እጋራዋለሁ ሀሳቡን፣ እሱን ያነሱ ነበር። እኔ ደግሞ አሁን እሳቸው ከገነቡት ተቋም ውስጥ ብቸኛና አንድ ብዬ የምጠራው ዶክተር ዳንኤል የሚመሩትን የሰብአዊ መብት ኮሚሽን ነው። እሱ ኮሚሽን ጥሩ ነው፣ በጣም ጥሩ የተገነባ ተቋም independent ብዬ በደንብ ደስ የሚለኝ ነው። ግን አንዳንዴ ጥሩ ብዙ ጊዜ ጥሩ ሪፖርቶች ይሰራል። በጣም ጥሩ development አለው፣ ለሱ ሊመሰገኑም ይገባል። በአሁኑ ግን civilian ማለታቸው በጣም ትክክል አይደለም። ምን ተፈልጎ እንደሆነ አይገባኝም እውነት ለመናገር። የ civilian የ crime against humanity እና genocide ልዩነቱን ማያውቁ ሰዎች አይደሉም። እዚህ ያሉ በጣም ትልልቅ ሰዎች ናቸው። ብዙ ነገር የሰሩ ሰዎች ናቸው፣ ያውቁታል። ግን የ civilian ሞት ብሎ ማለፍ ነው የፈለጉት። አሁን ይሄ ምንድን ነው በኋላ ወይ በደንብ እናየዋለን። ምን ጥፋት ያመጣል ካልከኝ እሱን quote አድርገው ነው የዓለም አቀፍ ተቋማት Human Rights Commission ነው የሚወስዱት። ለምን የሚመሩት ዶክተር ዳንኤል በጣም ትልቅ ሰው ናቸው። በብዙ ነገር በትምህርት፣ በልምድ፣ በምን በፈለግከው እሱ ነው የሚወስዱት የዓለም አቀፍ ተቋማት ብዬ እኔ ስሰጋ የነበረው በሱ ነው። የሚገርም የዛን ቀን ሳይ በቃ የፈረንጅ ተቋም ሁሉ ይህንን ነው ይዞ አሁን እንግዲህ የሚዘግበው እያልኩ በጣም ተበሳጭቼም ነበር እውነት ለመናገር። ደግነቱ ተቋማቱ በደንብ ነው የዘገቡት ሚዲያዎቹ። ግን Human Rights Commission ስህተት ሰርቷል እዚህ ጋር። ነገሩ genocide ነው፣ ግልጽ ነው። ለምን ይሄን አለ ካልከኝ ምን መሰለ የሚያስበው የኢትዮጵያ ሰብአዊ መብት ኮሚሽን Political implication ኑን ነው። የሰዎቹን ሞት እና ትክክለኛውን ነገር ከመዘገብ ይልቅ ይሄን መዘገቡ የሚያመጣውን ፖለቲካዊ implication ነው ያስጨነቀው። Genocide ብል political implication ኑ ጥሩ አይደለም ወደሚለው ነው። ይሄ እኔ አያስማማኝም በበኩሌ። የሪፖርቱን implication ማሰብ የለብህም። ምክንያቱም ያንተ ዓላማ የማቀርበው ፖለቲካ እንትን ሪፖርት political implication ኑ ምንድን ነው የሚለው አይደለም። ዓላማ እዛ ጋር የተቋቋምክበት ዓላማ ሰብአዊ መብቶችን ማስከበር ነው። ሰብአዊ መብቶች ደግሞ በተለያየ genre ይገለጻሉ። Genocide አንዱ ነው፣ ጥሰት atrocity crime ተብሎ፣ war crime አንዱ ነው። ሌላው crime against humanity ነው። እነዚህ ሶስቱ ላይ ነው እንግዲህ human rights ዋናው የሚሰራው አይደለ? ስለዚህ በየ genre ኡ ነው ማስቀመጥ ያለበት እንጂ ማደበላለቅ አንዱን ለአንዱ መስጠት የለበትም። ገና implication ኑን በመፍራት ማለት ነው። ስለዚህ ዋና ዓላማቸው መዘገብ እንጂ implication ኑን analyze አድርጎ ነገሩን ማጣመም አይደለም። ስለዚህ እኔ በበኩሌ መታረም ያለበት ጉዳይ ነው እላለሁ። ከዚህ ትልቅ ተቋም አይጠበቅም። እኔ በበኩሌ የምረካበት ተቋም ነው። አንድ ጥቀሽ ብትለኝ ጠቅሰው እሱ ነው፣ ዶክተር አብይ ገነባሁት ከሚሉት ተቋም ውስጥ ማለት ነው። ስለዚህ እሱን እኔ አዝኛለሁ። አዝኜም ነው ማውራው። እውነት ለመናገር ትክክል አይደለም በቃ የሆነው ነገር። ይሄንን ስትል ከዛ ደግሞ ማን ቀጠለ? ኢሰመጉ የሚባል ድርጅት ደግሞ ለሱ የመንግስት አይደለም of course፣ የግል ያው እንትን ነው፣ non governmental ነው። እሱም እንደዚሁ የ civilian ሞት ብሎ ቀልድ ነው የተቀለደው በጣም፣ እና ይህ ትክክል አይደለም ብዬ ነው የማስበው። Genocide ከሆነ genocide መባል አለበት። Crime against humanity ከሆነ፣ war crime ከሆነ በስሙ ተጠርቶ ነው መዘገብ ያለበት ብዬ ነው እኔ የማስበው።
እንደ አሁን ካነሳሻቸው ነገሮች ተያያዥ ሆነው ሊነሱ የሚገባቸው ነገሮች ያሉ ብዬ አስባለሁ። አሁን ስለ genocide እና ስለ against humanity የሆነ crime ተፈጽሟል በሚሉት ጋር አንቺ ለምን genocide አልተባለም፣ ለምን በስሙ አልተጠራም የሚል አቋም ነው እንደማየው እያራመድሽ ያለሽው። ግን እንደ በደንብ እንድታብራሪ የምፈልገው ምንድን ነው፣ genocide ተብሎ በስሙ መጠራቱ የሚፈጥረው ጥቅም የሚሰጠው ጥቅም ምንድን ነው? አሁን ወደፊት አሁን የምናወራው እንግዲህ መቼም ይሄ ነገር ደግሞ እንዳይመጣ ነው አይደል? እንግዲህ የተደረገው ተደርጓል፣ ደግሞ እንዳይመጣ ነው የምናወራው እና ደግሞ እንዳይመጣ ይሄን ነገር በስሙ መጥራቱ ሊሰጠው የሚችለው ጥቅም ምንድን ነው? ይሄን በደንብ እንድታብራሪልኝ እፈልጋለሁ። ግን ቅድም ካልሽው ነገር ላይ እንደው ጠቀስ አድርገሽ እንድታልፊው፣ ይሄ የአሁኑ ግድያ ከመፈጸሙ በፊት ቤንሻንጉል ወይ ጋምቤላ አካባቢ ነበሩ እንደዚህ የተገደሉ ሰዎች ነበሩ እና ይሄኛው ሲመጣ የውጮቹ በደንብ ስላጮሁት ጠቅላይ ሚኒስትሩ ለመናገር ሲፈልጉ ከኋላ ጀምሮ ያኛውንም ጠቀለሉ የሚል ጥያቄ አንስተሻል። ያኛውንም ለብቻው በእለቱ ይህንንም ለብቻው በእለቱ መነሳት አለበት ብለሽ ነበረ። ግን አሁን እንደው ያኛውን ጠቅልለው ከዚህ ጋር አንድ ላይ ባያነሱት ኖሮ አሁን አንቺ ጠቅላይ ሚኒስትሩ ላይ ያነሳሽውን አይነት ጥያቄ ሌሎች ሊያነሱ አይችሉም ወይ? የእኛን አልፈውት ይሄኛው ሲመጣ የእነሱ ላይ ብቻ ጮሁ የሚል ጥያቄ ሊነሳባቸው አይችልም ነበረ?
አሁን እኮ ስህተትን በስህተት ለማረም አሁን መጀመሪያ አንድ ነገር በተገቢነት ካልሰራኸው፣ በሰዓቱ ካላወራህ፣ ያንን ስላላወራህ የኛውን ባለማውራት አይደለም correct የምታደርገው ለሌላ ጊዜ።
አያወሩ ማለት ሳይሆን ማውራታቸው ልክ አይደለም ወይ? ዘግይቷል፣ በሱ እንስማማለን። ረፍደዋል፣ መናገር ነበረባቸው፣ የሆነ react ማድረግ ነበረባቸው። ካለፈ በኋላም ቢሆን ግን ይኸውን በጣም ትኩረት የሳበው ነገር ሲፈጠር ያኔም እኮ እንደዚህ ነበረ፣ ይሄ ብቻ ሳይሆን ከዛ ጊዜ ጀምሮ ሲመቱ እንደዚህ ሲፈራ ማን ነው መቋቋም ሲያቅተው ሸኔ የእኛን እርምጃ መቋቋም ሲያቅተው ከቤንሻንጉል ጀምሮ የመጣ ነገር ነው ብሎ መናገራቸው ከመርፈዱ ውጪ ትክክል አይደለም ወይ?
ትክክል አይደለም። ለምን መሰለ፣ የአባባሉ intention ነው እኔ ደግሞ ማየው፣ የጊዜ ምናምን ጉዳይ አይደለም። መጀመሪያ ቢቻል ኖሮ ሁሉንም አለባብሶ ማረስ ነው የተፈለገው ማለፍ። የቤኒሻንጉሉንም የጋምቤላውንም የዚህኛውንም ዝም ቢሉ እኮ ደስ ይላቸዋል። በነገርህ ላይ አሁን ፈረንጆቹ በጣም ስላጯጯሁት ነው እንጂ ዝም ለማለት ነው እንጂ አሁን ሌላ ሲመጣ ለማውራትም ብለው አይደለም። ይሄ የችግር ነገር ነው እና ዋናው intention ኑ አንተ በምትለው intention አይደለም እሳቸው ዝም የሚሉትም። በፊትም ዝም ያሉት እኔ የምመራት ሀገር ይሄን እንጦጦ ፓርክ ነው የምትመስለው፣ በጣም ቆንጆ ናት፣ ሰላም ናት ነው መባል የሚፈልገው። ከኢህአዴግ ዘመን ጀምሮ የመጣ የፓርቲው በሽታ ነው፣ ችግር ላይ መተኛትና የምታየው ነገር መካድ። ስለዚህ ለመካድ ነበር intention ኑ። አሁን ለመካድ የተጀመረው ነገር ይሄኛውንም ክዶ ለማለፍ ሲፈለግ ግን ያው እንዳልኩ ነው፣ international ተቋማት፣ ሚዲያዎች፣ ህዝቡ በጣም አመረራል። ምክንያቱም አሰቃቂ ነው ነገሩ። ስለዚህ አሁን ምንድን ነው ይሄንን አንደኛ መዘግየቱ ነው እንዳልኩ ዝም ማለት ተፈልጎ ነበር። ዋናው ነገር ግን intention ኑ አሁን የጋምቤላው ቤኒሻንጉሉ የተነሳበት intention ኑ ነው የጠቅላይ ሚኒስትሩ በጣም ትልቅ ነገር አድርጌ የማስበው። Intention ኑ ምን መሰለህ? ይሄን ሰውየው ያው እንግዲህ በፓርላማ ውሏቸው በደንብ አስተውለህ ከሆነ ኦሮሚያን defend ለማድረግ ነው ብዙ ነገር የሚሄዱት። በቁጣ የሚናገሩት ነገር አለ የኦሮሚያ ነገር ሲነሳና ያው ጠቅላይ ሚኒስትር ሆነው የኦሮሚያ እንትን አድርገው ነው ራሳቸውን በፓርቲያቸው በመጡበት ፓርቲ ወገንተኝነት አላቸው።
Gesture ኣቸውንም ቋንቋቸውንም መተንተን ይቻላል። ምንም ጥያቄ የለውም። ስለዚህ አሁን የጋምቤላውን ያነሱት ከሚዘገይ ላውራው ብለው ሳይሆን አንተ እንዳሰብከው እንደዛ አይደለም። እንደዛ ሳይሆን እሳቸው ምንድን ነው የወለጋውን ለማጠፋፋት ነው። በኦሮሚያ ብቻ ሳይሆን ሌላም ክልል አለ ነው። እኛም ብቻ አትበሉን አይነት ነገር ነው፣ ለማለባበስ ነገር ነው እንጂ እውነት ያኛው ከማዘገየው ልናገር አይደለም። ሲጀመር እኔ የኔ አቋም ያ ነው። የ intention ችግር ነው ማይበት፣ የ motive ችግር ነው። Intention ኑ ምንድን ነው? የኦሮሚያን ነገር በዛኛውም አድርጎ blame ን ማከፋፈል የለም፣ እኛ ብቻ አይደለንም ሌላውም እየጨፈጨፈ ነው አይነት፣ ሌላም ክልል ላይ እንዲህ አይነት ችግር አለ። ካስፈለገ እኮ ቅማንትን ያነሱልሃል። አሁን ጋምቤላ ላይ ቤኒሻንጉል ላይ ባይከሰት ድሮ ቅማንትም እኮ ተጨፍጭፏል ይለዋል።
ግን አሁን ይህንን ነገር በጣም ላጮሁት ሰዎች ጠቅላይ ሚኒስትሩ ያሉት ነገር ሊነገራቸው አይገባም? ምክንያቱም ያኔ የነበረውም ነገር ንጹሐን ዜጎች ሞተዋል። ለእነሱ እንደዚህ ይህንን ያክል አልተጮህም። አሁን ነው በጣም ድምጻቸው ሲሰማ የሚታየው የውጭዎቹ ሚዲያ ጨምሮ ማለት ነው። ስለዚህ አሁን የጮሁበትን ልክ ያክል እዛ አልጮኋችሁም እና እዛም እኮ እንዲህ ነበረ ብሎ ማመልከት አይገባም?
መጮህም እኮ አዲስ አይደለም። አማራ እኮ 3 ዓመት ሲሞት ማንም እኮ አልጮህም። ስለዚህ አሁን ጋምቤላ ምን አለመጮህ ምንም አዲስ ነገር አይደለም። እሳቸውም ያ አይደለም motive ኣቸው ነው የምልህ እንጂ እኮ አሁን ዝም ብለን እሳቸውን እናስቀምጥና እናውራው ከተባለ እንዳልኩ ነው፣ ሁሉም በጊዜው ነው መዘገብ ያለበት። በቃ ትክክለኛው ነገር እሱ ነው። ከዛ ውጪ በከሌ ሞት በከሌ ለቅሶ በከበደ ለቅሶ ላበበ ታለቅሳለህ እንዴ? በከሌ ድንኳን እኮ ለሌላ አይለቀስም። በቃ ለአበበ በድንኳኑ ነው የምታለቅሰው፣ ለበቀለች በድንኳኗ ነው የምታለቅሰው፣ ለእሷ በተተከለ ድንኳን ነው የምታለቅሰው። በቃ እንጂ ባየለች ድንኳን ስለበቀለች የምታለቅስ ከሆነ ጥሩ ለቅሶ ደራሽ አይደለህም። በቃ ወይም motive ህ ልክ አይደለም። ትክክለኛው ነገር የተከሰተለት ሰው ነሃ፣ ዜጎች እኮ ነው ያለቁት። እስኪ ሂድና ኦባማን ተመልከት፣ ሌሎችን መሪዎች ተመልከት። አንድ ልጅ በጥይት በሽጉጥ ትምህርት ቤት ውስጥ ሞተ ብለው ማቅ ለብሰው ነው የሚመጡት። ማለት ይሄ ማስመሰል ሳይሆን የትክክለኛ ሲያለቅሱ ታያለህ። ምን ትላለህ?
ስራቸውን አቋርጠው ጥቃቱ የተፈጸመበት ቦታ ሄደው ያያሉ።
እነዚህስ ምን እንደው ሲያደርጉ ነበር? እንደውም አንድ ወዳጄ ምን አለኝ፣ እንደው እኮ ልጅ ሆነን አለ ኳስ ልንጫወት ስንሄድ እንኳን እዛ ሜዳው አካባቢ ድንኳን ተጥሎ ካየን ኳሳችንን ይዘን እንመለሳለን እንጂ ድንኳን አጠገብ ኳስ አንጫወትም ልጆች ሆነን እንኳን አለ። እውነቱን ነው። ምን አለበት አንዳንድ ነገር ትተህ እንደ ህዝብ ብትሆን። እንደው እነሱ ሁሉ ነገር አይቀርም። ድግስ ከደገሱ አንጣለው ነው የሚደግሱት። ለምሳሌ አሚኮን ማንሳት እንችላለን፣ በኋላ በደንብ እናነሳዋለን። አሁን ደግሞ የተጀመረ ፋሽን አለ። በአንድ ካድሬዎቹ ተሰብስበው ሲቀመጡ ላማ አንድ አበባ እቅፍ አበባ አጠገብህ ለእኔ አጠገቤ ተደርገን በሰው ልክ እቅፍ አበባ ተቀምጦ ነው ስብሰባ የሚያደርጉት፣ ድግስ የሚያደርጉት። ቁጭ አድርጎ በአበባ ተንቆጥቁጠው ነው የነበረው። እኛ እዚህ ጋር ማቅ ለብሰን እያለቀስን ማለት ነው። ስለዚህ እንዲህ አይነት ባህሪ ነው ያላቸው። ስለዚህ አሁን እኔ የኔ ጥያቄ ለምን እንትን ተነሳ ምናምን ሳይሆን የኦሮሚያ ወገንተኝነት አለ ጠቅላይ ሚኒስትሩ ጋር። ይህን ለማየት የፓርላማ ውሏቸውን ማየት ይቻላል። በንዴት ቱግ በማለት ነው የሚያወሩት። ስለዚህ ኦሮሚያ የተደረገው ነገር ለማለባበስ ነው የተነሳው። እንደዛ ብዬ ነው እኔ የማምነው እንጂ እንዳልኩ ነው ለሁሉም መለቀስ ያለበት በየድንኳኑ ነው። በቃ እኔ እነዛም ወገኖቼ ናቸው። እስር ቤት ሆኜ ሰምቼ አዝኛለሁ። በጣም ነው የሚያሳዝኑት። ቪዲዮ ሲወጣ ደግሞ በጣም ነው የሚያሳዝነው። ጋምቤላም ላይ የሆነው ነገር ማለት ነው። ቤኒሻንጉል ያው የተለመደ ነው እንግዲህ ሁሌም። እሳቸው እንደውስ የጋምቤላውን እኮ አይደለም ያነሱት አማሃ፣ በነገርህ ላይ የጋምቤላውን አይደለም የቤኒሻንጉሉን የሆነ ቀን የቆየውን ስለቆየ ይነሳ አይደለም። የሰው ልጅ ይርጋ እንኳን የለውም እኮ፣ የ genocide ና የሰው መግደል ክስ ይርጋ የለውም። እስከ ህይወት ፍጻሜ ትጠየቅበታለህ። ስለዚህ መቼም መነሳት ይችላል motive ህ ጤነኛ ከሆነ ነው። እኔ ግን አይመስለኝም። እስከ ዛሬ ያየሁት ነገር ጤነኝነትን የሚያመለክት ስላልሆነ እንደዛ ብዬ አላምንም። እኔ ለዛ ነው ማነሳለህ እና በዛ መልክ ነው ማየው እኔ።
ይህ genocide አለመባሉስ?
Okay እሺ፣ እሱ ጥሩ ነገር አመጣ። Genocide መባሉ remind እናርግ ለአድማጮቻችን፣ ትንሽ ሌላ ነገር ውስጥ ስለገባን ማለት ነው። Genocide ተባለ፣ crime against humanity ተባለ፣ ምንድን ነው ለውጡ? በጣም ቀለል አድርገን እንጀምረው ነገሩ። ለምሳሌ እኔ አንድ በሽተኛ ጋር ስትሄድ ካንሰር ይዞት የተኛ በሽተኛ አለ፣ ኮቪድ ይዞት የተኛ በሽተኛ አለ። ሁለቱም ተኝተዋል፣ ታመዋል። ጥሩ ነገር ውስጥ አይደሉም ሁለቱ። ኮቪድ የያዘውን በኮቪድ ነው የምጠራው፣ ካንሰር የያዘውን በካንሰር ነው የምጠራው። ካንሰር አልከው ማለት investigation ኑ እንዴት አድርገህ መድኃኒት እንደምትሰጠው እንዴት እንደምታደርግ ክትትልን ላይ ይወስነዋል የምትሰጠው ስም ለበሽታው። ኮቪድ የያዘውንም ሰው እንደዛው አይደለ? ስለዚህ በስም መጥራት በዚህ መንገድ ራሱ ማየት ትችላለህ። ቀለል አድርገን እንደው ለመጀመሪያ ያህል ወደ ራሱ ወደ genocide case ስንመጣ ደግሞ አንድ ጉዳይ genocide ነው ከተባለ ምን ማለት መሰለህ? Genocide ነው ብለህ ስትጠራ ስለምኑ እያወራህ ነው? ስለ protection ኑ እያወራህ ነው። Genocide ከሆነ አንድ ሰው በዘሩ በሃይማኖቱ ነው እንግዲህ አይደለም፣ ወይም በ political አቋሙ ራሱ ከሆነ genocide ነው።
የሆነ ኮድ ተሰጥቶት።
አዎ፣ በተለይ ብዙ ጊዜ genocide በዘርህ based ያደረገ ነገር ነው እና በሃይማኖትህ ምናምን ሊሆን ይችላል። ወደኛ specific case ስንመጣ በዘር ነው፣ በማንነት ነው፣ በዘውጋቸው ምክንያት ነው የሚሞቱት። ስለዚህ በዘውጋቸው ምክንያት የሚሞቱ ሰዎችን አሁን genocide ኡን አውርተን ለመቅረት እኮ አይደለም፣ ነገ ሌላ ሰው እንዳይሞት ነው አሁን ዋናው ጉዳይ። ነገ ሌላው ሰው እንዳይሞት ነገሩን በስም መጥራት አለብን ነው የኔ አባባል። ስንጠራ እንዴት ነው ነገ እንዳይሞቱ የሚያደርገው ካልክ ስለ protection ኑ እያወራ ነው። ከዚህ በኋላ the same ethnic co-ethnics ይባላሉ የነዚህ አማሮቹ ሌሎች አማሮች ማለት ነው። ሌሎች አማሮች እንዳይሞቱ በዚህ ጉዳይ ተመሳሳይ ነገር እንዳይገጥማቸው ስለ protection ነው የምታወራው። እንዴት አድርጌ protect ላርጋቸው የምትለው genocide መሆኑን ስታምን ነው። ካመንክ በኋላ ምንድን ነው የምታደርገው? እዛ አካባቢ አማሮች ተጠቂ ናቸው የሚል ነገር ይሰጥሃል። ስለዚህ ተጠቂ ስለሆኑ አማሮች የሚበዙባቸውን ቀበሌዎች ለመጠበቅ ኃይል ትልካለህ። Intervention ን እንግዲህ ወደ intervention ሄድክ ማለት ነው። ስለ protection አሰብክ፣ ወደ intervention ሄድክ። ከዛ investigation ኑንም ይወስነዋል። ነገሩ ምን እንደሆነ ማወቅ፣ genocide ነው ማለት ምን እያወራ ነው፣ እንዴት protect ላርገው፣ እንዴት ደግሞ ወንጀሉን investigate ላርገው፣ የተፈጸመው ወንጀል ተጠያቂነት ያስፈልጋል። ተጠያቂ ለማድረግ investigation ህንም በዛው መሰረት ይሄዳል ማለት ነው። Intervention ህንም ቅድም እንዳልኩት ለየት ያለ ኃይል ልከህ በቋሚነት እዛው የሚጠብቅ በቅርብ ርቀት የተለያየ እንግዲህ የተለያየ መንግስት ስትራቴጂ ይለያያል። ስለዚህ ስለ ሶስቱ ነገሮች ነው የሚወራው። አሁን genocide ነው ስትል፣ crime against humanity ነው ስትል፣ war crime ነው ስትል ከጠራ በኋላ ሶስቱን ነገርህን ይወስናል። የምጠራው ስም protection ህን፣ investigation ህንና intervention ህን ይወስነዋል። አሁን protection ኑ ምንድነው? መከላከሉን ሁለተኛ እንዳይደገም፣ investigation ማለት ምርመራውን ማለት ነው አይደለም። ስለዚህ ይሄንን እነዚህ ነገሮች ለማድረግ በስሙ መጥራት በጣም አስፈላጊ ነው። በጣም ግልጽ ላድርገውና ለምሳሌ BBC Amharic መሰለኝ ወይም AP አላቅም፣ AP መሰለኝ እና አንድ ሆነ የሚባል ሰው ቅድም የጠራሁት ማለት ነው፣ Triple A ላይ ያለ ልጅ የሰጠውን interview እየሰማሁ ነበረ ለሆነ ሚዲያ፣ ለ AP መሰለኝ፣ በእንግሊዝኛ ነው። ምንድን ነው ያለው እሱ? እነዚህ አምስት ቀበሌዎች አማሮች የሚኖሩባቸው ነው ይላል። ለጥቃት ቀጥታ የሄዱት ሰዎቹ ሌላ ሌላ ቦታ አልሄዱም። ቀጥታ አማሮቹ የሚኖሩበትን አጥንተው ነው የሄዱት። ቀጥታ እዛ ቀበሌ ውስጥ የሚኖሩት አማሮች ናቸው። እንዴት አማሮች ተሰባሰቡ? እንግዲህ ወይ በድርቅ፣ በ resettlement በምን ይሄዱ ይሆናሉ። እሱን ወይ እንግዲህ ማጥናትም አለብህ። መጠና እዚህ ሀገር አሁን ምንድነው ሁሉ ነገር ፕሮፓጋንዳና ስሜት ነው እንጂ አይጠናም። አሁን ልጁ የሚለው ግን ምንድነው ያው በደንብ እኔ Triple A በደንብ የአማራን ጉዳይ እንደሚከታተል አውቃለሁ። ስለዚህ ምንድነው ያለው? እነዚህ ቀበሌዎች specifically አማሮች የሚኖሩበት ቀበሌ ነው። ስለዚህ በአኗኗር ራሱ በ settlement ኣቸው ነው የተጠቁት፣ በማንነታቸው ሰፈራቸው ታይቶ ማለት ነው። Genocide ነው። ስለዚህ protect ስታደርግም okay ቀጥታ trend ኡ ምንድን ነው? ይሄ ኦነግ ሸኔ የሚባለው የሚሄደው አማሮች የሚበዙበት ቦታ ነው usually የሚለውን trend ታጠናለህ። ከዛ ለወደፊቱ የተለየ ኃይል ትልካለህ። ኃይል ስትልክ በሙሉ ወደ ቀበሌው አትልክም። አማሮች በብዛት ወደሚኖሩበት ትሄዳለህ። እውነት የሚከላከል መንግስት ካለ ቢኖር ኖሮ ነው ማወራው እኔ ነው ለጠየከኝ ጥያቄ እንትን ለማለት ነው እንጂ አሁን የመንግስት ያደርገዋል ምናምን ብዬ አይደለም። ግን protection ኑን ይወስነዋል። Intervention ኑስ እንዴት ነው ስትል ለምሳሌ አንድ ሰው በሃይማኖቱ የሚገደል ከሆነ በዛ አንጻር ነው investigate የምታደርገው። Even እንዴት even ሌላውን ተውና victim ራሱ ስትፈልግ victim ኦቹን ነው ሄደህ የምትጠይቀው። Intervention ስትሰራ victim ኦቹን ስትጠይቅ አማራ የሆኑትን ሙስሊሞቹንም ክርስቲያኖቹንም ነው የምትጠይቀው። Even የ genocide ኡ ምንድን ነው፣ ዘር ነው ሃይማኖት ነው ምንድን ነው የሚለውን እንኳን ስትሄድ ማለት ነው። ሙስሊሞች የሚጠይቁ ከሆነ ሙስሊም ጋር ነው የምትሄደው። ክርስቲያን ጋር ምናምን ጊዜ አታባክንም፣ resource አታባክንም። If scientifically ነገሮች solve የሚደረጉ ቢሆን ማለት ነው። ስለዚህ እንዳልኩት ነው የመከላከል ነገሩን የመመርመር። አሁን ኦፌኮ ይላል ከአንገት በላይ ነው አውቃለሁ። ግን investigation ይደረግ ገለልተኛ ይደረግ እንዲም ለማለት ነገሩ ምንድን ነው የሚለውን መጀመሪያ በስሙ መጥራት አለብን። Genocide ነው። ስለዚህ የሆኑ የተለዩ አካላት እየተጠቁ ነው ማለት ነው። ስለዚህ አንደኛው እነዚህን ሶስት ነገሮች ስለሚወስን ነው በስሙ ይጠራ የምንለው እንጂ genocide ከማለት ፍቅር ላይ ወድቀን አይደለም። Genocide ከተባለ ሁለተኛ መከላከልን፣ መመርመርን እና ሌሎችን ነገሮች ተከታታይ ተያያዥ ነገሮችን የምናጣራበት ነው ማለት ነው። Intervention ኑን፣ protection ኑን፣ investigation ኑን የምናይበት ነው ማለት ነው። አንዱ ዋናው ነገር እሱ ነው። ሁለተኛው genocide እንዲባል የሚያስፈልግበት ምክንያት ምንድን ነው? ሳይንሳዊ ምክንያቱን ነው የምናወራው። ምክንያቱ ምንድን ነው? እኔ ለምሳሌ አንድ አካል genocide ተፈጽሞብኛል ሲል አጥቂ አለ፣ ተጠቂ አለ። አሁን እኛ ሀገር genocide ነው ስለማይባል የትኛው ብሔር ነው እየተጠቃ ያለው? አጥቂውስ ያው በብሔር ላይሆን ይችላል። ኦሮሞ ሁሉ አማራን አላጠቃም። ግን የትኞቹ ናቸው ታጣቂዎች እንደዚህ አይነት political ideology የሚከተሉ እነከሌ ብለህ እንግዲህ ጨፍጫፊው ተጠያቂ ነው። ተጨፍጫፊው ደግሞ ተካሽ ነው። ካሳ ያስፈልገዋል፣ የስነ ልቦና የምን የምን።
ስለዚህ ሁለቱ መለየት አለባቸው genocide ከተባለ። ስለዚህ የአጥቂና የተጠቂ ጉዳይንም አብረህ ታያለህ ማለት ማነው አጥቂ specifically እከሌ፣ specifically ተጠቂ እከሌ ብለህ ነው የምታወራው። ሌላው ዋናው ነገር በሶስተኝነት ማነሳው genocide የመባሉ ዋና አስፈላጊ ነገር የ intention ጉዳይ ነው። Crime against humanity ሊያደርግ የሚሄድ አካል፣ ይህን ወንጀል ሊፈጽም የሚሄድ አካል intention ኑ genocide ሊያደርግ ከሚሄድ አካል intention በጣም የተለየ ነው። ለምሳሌ crime against humanity ሊያደርግ የሚሄድ ሰው መርካቶ ይሄዳል ልበልህ፣ እንደው አይበልና እንደ እንትን ግን መርካቶ ይሄዳል፣ ያገኘውን ሰው በተኩስ ሩምታ መጥቶ ገሎ ይሄዳል። ይህ ሰው የ intention ኑ ምንድን ነው? ብዙ ጊዜ ታጣቂ የሆኑና የሆኑ አካላት፣ በዘር ያልሆኑ ማለት ነው፣ ታጣቂ የሆኑና ከመንግስት ጋር የሚጠይቁት ጥያቄ አለ፣ ግን attention አያገኙ። Attention እንዲያገኙ ምን ያደርጋሉ? ትልልቅ የገበያ ማዕከላት፣ የሃይማኖት ቦታዎች ምናምን ሊሆኑ ይችላሉ። ወይም የተለያየ ቦታ ሰው የሚበዛበት ቦታ ሄደው በተኩስ ሩምታ ሰዎችን፣ ህጻናትን በተለይ እንደዚህ በጣም ህጻናት ሞቱ ሲባል ትደነግ ማን ነው ወደሚል ይኬዳል። ስለዚህ የታዋቂነት ችግር ያላቸውም ያደርጋሉ። ለይተው ምናምን አይደለም። Genocide ከሆነስ intention ኑ ፖለቲካዊ ነው፣ structured ነው፣ የቆየ ነው፣ sharpen የሆነ መቋሰል አለው። Genocide ሲሆን ከ crime against humanity የበለጠ deep ነገር አለው። ምን አለው ካልከኝ እኔ ሁሌ እንደምልህ የ establishment፣ የ political ideology፣ የተረክ የትርክት የተዘራ ትርክት ነው አሁን ወደ ጥይት የሚቀየረው። መጀመሪያ ጥላቻ፣ መጀመሪያ empowerment አለ፣ ለህዝብህ ትነግራለህ፣ እከሌ እኮ ጠላት ነው፣ እከሌ እኮ እንዲህ አድርጓል። ረዥም ጊዜ ይፈጅ። የ ideology ጉዳይ አለ፣ የትርክት ጉዳይ አለ፣ ፖለቲካዊ አቋም ጉዳይ አለ። ይሄ ነው ወደ genocide የሚያመራው። ስለዚህ genocide ሲሆን ብዙ ተያያዥ ጉዳዮች አሉ። ስለዚህ intention ምንድን ነው? አንድን ብሔረሰብ በፖለቲካ አቋሜ ምክንያት ይዤ በመጣሁት እያዳበርኩ በመጣሁት ስሜት ምክንያት አንድን ዘር ጠላት አድርጌያለሁ ማለት ነው። ስለዚህ አሁን intention ይለያያል። የትኛው ከ crime against መርካቶ ሄዶ ከሚገለው ሰውና እነዚህን ሰዎች በዘራቸው ለይቶ ከሚገለው ይልቅ structured የሆነ deepened የሆነ በጣም ብዙ intervention ድካም የሚያስፈልገው ስራ ያስፈልገዋል genocide ገዳዮችን ማስቆም። የ crime against humanity ከሆነ ግን እንዳልኩ የተለያየ ከዚህኛው ከ genocide ጥልቀት የሌለው ሊሆን ይችላል። Anyway intention ኑ ይለያያል በሚለው ያዝልኝ፣ ወደ በጣም ጥልቀት ሳልገባ intention ኑ ፍላጎቱ ማለት ነው። Intention የገዳዩ ፍላጎት አንድን ዘር ማጥፋትና እዚህ ጋር ደግሞ ዘር ሳይለይ ግን ለራሱ attention ሊያገኝ ምናምን ሊሆን ይችላል የሚያደርገው እና እንደዚህ አይነት intention ልዩነት አለ እና እንደዚህ ቀለል አድርገን አንየው። እኔ አሁን እዚህ ሀገር በአማራ ሕዝብ ላይ እየተደረገ ያለው እልቂት አልቆም ያለው በዚህ ምክንያት ነው። በስሙ ጠርተን ለፕሮቴክሽኑም ለኢንተርቬንሽኑም ለኢንቨስቲጌሽኑም የምንሰጠው ተገቢ action የለም። Recommendation ኑ ራሱ እኮ Human Rights Commission ጥሩ ሪፖርቶች ያወጣል። ግን recommend ሲያደርግ ጥሉም ያለ recommendation ነው የሚሰጠው። ለምን? Crime against humanity ነው ይላል። ከዛ recommendation ኑ በፍጹም ለ genocide ማይሆን ነው የሚሆነው። ስለዚህ ይሄ እንትኑን ምን ልበል፣ በሽታን identify ካረክ በኋላ መድኃኒት ለማዘዝ እንደማለት ነው። በትክክል በሽታውን ካልጠራው የምታዘው መድኃኒት ሰውየውን አያድነው። የአማራ ሞት ማይቆመው ለዚህ ነው። በቃ ማለባበስ እንወዳለን። ይሄ ነው እና ለምሳሌ ኦፌኮን ብታይ ምንድን ነው የሚለው? Investigation ይሰራ ይላል። እሱ investigation ይሰራ የሚለው solution ይሆናል ወይ እናያለን በኋላ በደንብ። ግን ይሄ ትክክለኛ prescription አይደለም፣ ለበሽታው መድኃኒት የሚሰጥ አይደለም። እና እንደዚህ እንደዚህ አይነት ነገሮች ስላሉ ይሄ ሰው በጣም አድማጮችም ትኩረት እንዲያደርጉ የምፈልገው ነገር crime against humanity መባሉና genocide መባሉ እንደው ዝም ብለን እንደዋዛ አንለፈው። ተቋማትን መውቀስ አለብን። በትክክል የችግሩን ስም መጥራት አለባቸው። ኮቪድ ለያዘው ሰው የካንሰር መድኃኒት መስጠት ካንሰር ለያዘው ሰው የኮቪድ መድኃኒት እንደ መስጠት አይነት አደገኛ ነው ነው የኔ አቋም ይሄ ነው።
እንግዲህ ምንድነው አሁን መስከረም አንቺ እንዳልሽው ይሄንን ጉዳይ በስሙም ጠራ ነው ተራ ወንጀልም ተባለ፣ already ተፈጽመዋል ይሄ ነገር። እስኪ ስለ መገለጫዎቹ እናንሳ። ይህ አሁን የተፈጸመው ጥቃት ከዚህ በፊትም የነበሩት ሊሆኑ ይችላሉ። በአማራው ተለይቶ እንዳልሽው አሁን በዘሩ እየተለየ ነው ይሄ ነገር እየተደረገ ያለውና ምንድን ናቸው መገለጫዎቹ? እነሱ ማንሳት እንችላለን።
አንደኛው ባለቤት የለውም። ይህንን ሳነሳን ይሆን እንዳልኩ ነው ከወለጋው ሳይሆን በጣም እኛ ህጻናት ሆነን እንኳን የተደረገው የእነ አርባ ጉጉ ምናምን ሁላ ታነባለህ። በጊዜው መኖር አይጠበቅብህም። ምን አይነት ናቸው ስትል መጀመሪያ ባለቤት የለውም። መጀመሪያው የአማራ ግድያ ባለቤት የለውም። ለምሳሌ የሁቱና ቱትሲን ብታይ ቱትሲዎቹ ተጠቂ ናቸው፣ ሁቱዎቹ አጥቂ ናቸው። በቃ ባለቤት አለው። ይሄኛው ግን ባለቤት የለውም። አሁን ከድሮ ከአርባ ጉጉና ከበደኖ ብታይ ኦነግ በህወሓት ያላክካል፣ ህወሓት ደግሞ በኦነግ ያላክካል። አሁንስ መንግስት በኦነግ ሸኔ ያላክካል። ኦነግ ሸኔ ደግሞ ያላቅም ራሱ መንግስት ነው እያስጨረሰ ያለው። እንደውም መከረኛ Investigation ምናምን ነፃ investigator ይግባ። ወለጋ ውስጥ ራሱ ጠቅላይ ሚኒስትሩ አይሄድም አልሄድም ብሏል፣ ታስታውሳለህ። እንኳን አይደለም ነፃ investigator ገብቶ ይታወቃል እኮ እንደማይሆን፣ ግን ይሄ ደስ ብሎኛል ከማለት ይልቅ እንዲህ ልበል ነው። የኦፌኮ እንደዛ ነው፣ እኔ እንደዛ ነው የማየው። እንኳን አትልም መቼም፣ ለምን ፈረንጅ እየዘገበው ስለሆነ እሱም ኋላ በደንብ እናየዋለን። ፈረንጅ የጮኸበትን ነገር ዝም ማለት ጥሩ አይደለም። ለእነሱ ፖለቲካቸው ሰማይ መንካት ምናምን የፈረንጆቹን role ያውቁታል። ስለዚህ ከፈረንጆች deviate ላለማድረግ investigation ይቋቋም። ወለጋ ማን ነው የትኛው investigator ነው የሚገባው? ለማንኛውም ኦፌኮ በመሀል ሆኖ መንግስት አይደለም ምንድን ነው እንደውም አባው አይደለምም ለማለት እንደውም አቶ በቀለ ገርባ ብለዋል፣ ሁላችንም ሸኔ ነን ብለዋል በግልጽ። ስለዚህ ሸኔ ነው ይላል መንግስት፣ ሸኔ ደግሞ መንግስት ነው ይላል። በመሀል ደግሞ ኦፌኮ እንደው ሸኔ አይደለም የምትል ገደምዳሜ አይነት ነገር ግን ሆኖም investigator ይቋቋም እና ነፃ investigator ይኸው አይነት ነው። ስለዚህ አንዱ ወደ አንዱ ይገፈትራል። ወያኔና ኦነግም እንደዚሁ ነው ሲያደርጉ የነበረው። በመሀል ቤት ያው አማራው እያለቀ ነው። ከማለቁ ምንም እንትን ያለው ነገር የለም። ይሄ ነው አንዱ ባለቤት የለውም ነው። ሌላው recur ያደርጋል። Recur ማለት ደጋግሞ ይከሰታል። ሁልጊዜ 30 ምናምን ዓመት ይደጋገማል። የ4 ዓመቱን የሚያክል ግን የለም። የዚህን የሰሞኑን 4 ዓመት የሚያክል የለም። እሱም አሁን ቅድም እንዳልኩት ነው። በሽታውና መድኃኒቱ match ስላላረገ ነው recur የሚያደርገው። ያው መከረኛው ህዝብ እያለቀ ይሄዳል። እኔ ብያለሁ ባለፈውም ታስታውስ ከሆነ ወለጋ ውስጥ አማራ የሚባል ዘር እስካላለቀ ድረስ እኔ በዚህ system በዚህ order የአማራ ግድያ ይቆማል ብዬ አላስብም። በጣም እያዘንኩ ነው የማወራው። ህዝቡ እስካላለቀ ድረስ ይቀጥላል። በጣም ነው የሚያሳዝነው። እሱ part በጣም ነው ልብ የሚነካኝ ነገር ነው። ሌላው የሚዲያ attention ያገኛል ነበር። የአሁኑ እንደውም ትንሽ የተሻለ ነው። ምንም የሚዲያ attention የለም። እንደውም ትንሽ ሰዎች ስንናገር እኛ ላይ ነው እንግዲህ ማለት ንዴቱ ምኑ ምኑ የሚመጣው። ለምን ተናገ ማለት እኔ ዝም ብያለሁ፣ እሺ እነሱ ደግሞ ይናገሩ እንኳን ተብሎ አይፈቀድልህም። ማንህም እኔ ያልተናገርኩምና ማንህም አትናገር ነው። ዛሬ ደረት የሚመጡ ሰዎች አሉ። አሁን ዛሬ ለምን አልቃሻ እንደሆኑ አላውቅም። ለምን አልቃሾችን join እንዳደረጉ በጣም ጠንካራ ሰዎች አልቃሻ ሆነዋል። ለምን? ፈረንጅ ስላለቀሰ፣ ፈረንጅ ስለዘገበ ነው። እንግዲህ ያው anyway እንደዛ ነው። የሚዲያ attention ያገኘ አይደለም። ይሄ የአማራው እንትን መለያዎች ይሄ ናቸው። እና ደግሞ የመካድ ነገርም አለው። ቅድም እንዳልኩት አማራ ሞተ ሲባል አይ ጉምዝም እኮ ሞቷል። እኔ አማራ ሞተ ብዬ የምጠይቅ ሴትዮ የጉምዝ መሞት ሲጀመር አያስደስተኝም እኮ። ለምንድን ነው የአንድ ምክንያት የሚቀርበው? እና የማስቀየስ እከሌ ሞቷል እኮ፣ ኧረ እንደውም ብዙ የሞተው ኦሮሞ ነው ምናምን አይነት አቶ መለስም ይሉ ነበር። ህዝቡ ነጻነቱን አግኝቶ ስለማያውቅ አሁን ነጻነቱን ሲያገኝ ነው እንደዚህ አይነት አጠቃቀም የሚጠቀመውና ብዙ አታክብዱት አይነት ነገር ይባል ነበረ። ይሄ ነው ባለቤት የለውም እንዳልኩ ነው። Recur ያደርጋል፣ የሚዲያ attention አያገኝም። ይሄ ሲጠቃለል ምንድን ነው የ genocide የማንኛውም ዓለም ላይ የተከሰቱ genocide ኦች ባህሪ ይሄ ነው። ስም ሌላ ስም ይሰጠዋል። ለምሳሌ ሩዋንዳ ላይ እንትን ካልክ ምን ይባል ነበረ? 100 ቀን ተዘግቶ ቱትሲዎች እየተጨፈጨፉ civil war ነበረ። የነ ፖል ካጋሜ ሰራዊት ወይ እየመጣ እና ስልጣን የያዘው አካል ይዋጉ ነበር። Of course ግን ያ ሩቅ ቦታ በቡሩንዲ ድንበር የሚደረግ ጦርነት ሆኖ ሳለ እዚህ መሀል ከተማ ኪጋሊ ላይ ህዝብ እያለቀ በ genocide የጦርነቱ የ civil war ኡ part ነው ይባላል። ለምሳሌ አንተ ባድመና ሽራሮ ላይ ጦርነት ቢደረግ፣ ድንበር እዛ ጋር ጦርነት ቢኖር አዲስ አበባ የሚያልቀው ሰው እንዴት የዛ የ civil war ኡ አካል ይሆናል? እነሱ እንደዛ ነበር የሚሉት። አሁንም ኢትዮጵያ ውስጥ እንደዛ ነው የሚባለው። Genocide በአማራው ላይ ታውጆ እያለ አይ crime against humanity ነው፣ just ዝም ብሎ incident ነው ምናምን አይነት። እና ይሄ የ genocide character የሁሉም ባህሪ ነው። Genocide ማድረግ የሚፈልጉ መንግስታት ማለት ማይጨክኑን በለውሽ እንደው በጣም harsh ላለመሆን በ genocide ኡ ላይ ማይጨክኑ መንግስታት ይሄን ነው የሚጠቀሙት፣ ማለባበስ ምናምን። እና characteristic ኡ ይሄን ይመስለኛል። እኔ ለዛ ነው የማየው።
እንግዲህ አሁን እዚህ ወለጋም ይሁን ሌላ የተለያየ ቦታ በተደጋጋሚ እየተደረገ ያለ የንጹሐን መሞት አለ። ዘር እየተለየ አማራዎቹ እየተገደሉ ነው። ይሄ ሁሉም ያውቋል። ብዙ ሰው የተለያየ ሀሳብ የሚሰጥበት ነገር ምንድን ነው? ምክንያቱ ላይ ነው። ለምንድን ነው እነዚህ ሰዎች እየተገደሉ ያሉት በሚለው ምክንያት ብዙ ሰው የሚስማማ አይመስለኝም። ያንቺን አታይ እንድትነግረኝ ይፈልጋሉ። አማራ ስለሆነ ነው ብቻ ብለን ማለፍ እንችላለን። ሌሎች ምክንያቶች የሉም? ለምን ተገደሉ እነዚህ ሰዎች?
እነዚህ ሰዎች የሚገደሉበት ዋናው ነገር ሁለት ነገር ነው ያነሳለሁ። ዋና ምለው ግን የአስተሳሰብ ጉዳይ ነው። ሰው ምን ይላል? መከላከያ ያለ አይደለ ወይ? ከ20 ኪሎ ሜትር 10 ኪሎ ሜትር ላይ ነበረ እኮ ከቶሌ ቀበሌ፣ እንዴት ዝም ብሎ ያያል ይላል። መንግስትም ቁርጠኛ ስላልሆነው የአማራ የኦሮሞ ልዩ ኃይል ማአት አይደለ ወይ? ይህ ሁላ እያሉ ያሳዩሃል። ልክ ነው እኮ ጥያቄው ተገቢ ነው። Of course ግን ዋና ነገርን የሳተ ይመስለኛል። አሁን አማራው የሚያልቀው በአብይ አስተዳደር ምክንያት አይደለም። የአብይ አስተዳደር ሸኔ ስለሆነ ነው ምናምን ይባላል፣ አይደለም። እንደሱ ሳይሆን የአስተሳሰብ ጦርነት ነው አማራ ህዝብ ላይ የተከፈተበት። አማራ እያለቀ ያለው በአብይ አስተዳደር ምክንያት ሳይሆን በሆነ አስተሳሰብ ምክንያት ነው። አሁን የሚያስገድለው አስተዳደር ሳይሆን አስተሳሰብ ነው። የአስተሳሰብ ደግሞ የአብይ አስተዳደርም ይጋራዋል፣ ኦፌኮም ይጋራዋል፣ ህወሓትም ይጋራዋል። እኔ በበኩሌ ብትጠይቀኝ በሙሉ የኢትዮጵያ ውስጥ ያሉ የዘር ፓርቲዎች ሁላ የሚጋሩት ነው። የእንትን ፓርቲ የእንትን ፓርቲ የሚባሉት ሁላ እሱን ምንድን ነው የሚባለው? ይሄ more or less የምትለው ነገር የለም፣ ይብዛ ይነስ ይጋሩታል። የእንትን ፓርቲ ጎህዴፓ ምናምን እያልክ የምትጠራው አሉ። አሁን የኢህአዴግ አጋርና አባል የነበሩ በሙሉ ይጋሩት ነው ይሄንን ሀሳብ። ስለዚህ የአስተሳሰብ ጉዳይ ነው። Of course የአብይ አስተዳደር በዛ አስተሳሰብ ውስጥ ይገባል እንጂ specifically የአብይ አስተዳደር ብቻ ስለሆነ አይደለም። ለምሳሌ ይሄን አብይን ወንበር ህወሓት በያዘ ሰዓት አማራ ምንድን ነው ሲደረግ የነበረው? ሞቱ አይዘገብም፣ recur ያደርጋል። ተመሳሳይ ቅድም ያልኩ characteristic ኦች ነበሩ፣ አሁንም አሉ። በዚህኛው ባሰ። ለምን ባሰ ስትለኝ በአብዛኛው አማራ ኦሮሚያ ክልል መኖሩ እሱን በደንብ በኋላ አነሳዋለሁ፣ ሌላ ችግር ስላለው ነው። ለማንኛውም ግን እችን በደንብ አስረግጬ መናገር የምፈልገው የአስተዳደር ሳይሆን የአስተሳሰብ ጉዳይ ነው አማራውን እያስፈጀ ያለው። የአስተሳሰብ ደግሞ ምንድን ነው? የብሔር ፖለቲካው የቆመበት፣ ህገ መንግስት የተጻፈበት፣ አገሪቷን እየመራ ያለው አስተሳሰብ የቆመበት፣ ዙፋኑን ያስቀመጠበት አለት አማራን ጨቁኖኝ ነበር የሚል ቂም የያዘ እሳቤ ነው። ስለዚህ በዛ እሳቤ ላይ የተቀመጠ አካል ሁሉ ይሄን ያደርገዋል። አብይ ስለሆነ አይደለም። ኦፌኮ ቢሆን ለምሳሌ አሁን ኦፌኮ በጣም ነው የገረመኝ። ማለት እንደው ምን ልበል፣ የፌዝ ሳቅ ያስቃል ያወጣው መግለጫ። ዜጎች ኦሮሚያ ውስጥ መጠበቅ አለባቸው፣ ህይወታቸው መጠበቅ አለበት ምናምን፣ አታናግሩ፣ ኦሮምኛ የማይናገሩ ሰዎችን አታናግሩ የሚሉ ሰዎች ናቸው ይህ መግለጫ የሚያወጡት። ዝም በሏቸው፣ አታግቧቸው። ከዛ ተማረው አልገዛም ስትሏቸው ተማረው ለቀው ይሄዳሉ። ለምን ግድያ ውስጥ ትገባላችሁ አይነት ምክር የሚመክሩ ሰዎች ነው የሚያወጡት። በጣም ነው ማዝነው፣ የሚገርመኝም ያሳዝነኝም ማለት ነው። እና አሁን ኦፌኮ ቢሆን የተለየ ነገር አትጠብቅም በፍጹም። ኦፌኮ የአማራን ህይወት፣ ኦሮሚያ የሚኖረውን አማራ ህይወት አያድንም። አብይም አላዳንም፣ ህወሓትም አያድንም። የፈለግከውን ጥራ። ቅድም እንዳልኩ የኢህአዴግ አባልና አጋር የነበሩ አሁን ያው ብልጽግና ተብሎ የተጠቃለሉ ሁሉ ለምን ብትለኝ ፓርቲያቸውን የመሰረቱት ምን በሚል basement ላይ ነው? አማራ ጨቁኖኝ ነበረ፣ አሁን ደግሞ የኔ ዘመን ነው። ህብረ ብሔራዊት ኢትዮጵያ ደግሞ መገለጫዋ፣ ብሔር ብሔረሰባዊት ኢትዮጵያ መገለጫዋ አማራን መቅጣት ነው። ይሄ የቅጣቱ part ነው። ሁሌ የምለው ነገር ነው፣ የአዲስ ነገር አይደለም። ሌላው specifically ወደ ኦሮሚያ እንምጣ። አስተሳሰብ ስልህ ሁሉም የሚጋራው ነው። ይሄን ያዝልኝ በደንብ። ማንም ስልጣን ላይ ቢወጣ እነዚህ የኢህአዴግ አባል አጋር በህወሓት mentor እየተደረጉ በዋለልኝ ትርክት ምናምን የተቀመሙ አካላት ብለህ ያዘው ሰፋ አድርገህ፣ እነሱ ሁሉ ስልጣን ላይ ቢወጡ አማራው ከዚህ አይድንም። Intensity ው ይሰፋ ይጠብ ይሆናል እንጂ ከመገደል አይድንም ነው። ስለዚህ የአስተሳሰብ የ establishment ጦርነት ነው። Specifically ወደ ኦሮሚያ ስመጣልህ ግን ኦሮሚያ ለምንድን ነው የሚያልቁት አማሮች specifically በተለየ ሁኔታ? አሁን ሶማሌ ላይ አሉ፣ ሌላም ክልሎች አሉ። ኦሮሚያ ላይ እያለቀ ያለው ምንድን ነው ስትል አንደኛ የኦሮሞ nationalism የደረሰበት peak አለ። እሱን ከኦሮሞ nationalism አንዱ pillar ምንድን ነው? የሀገር ባለቤትነት የሚሉት ነገር አላቸው። የሀገር ባለቤትነት ምንድን ነው? ኦሮሚያ ለኦሮሞ ብቻ ናት የሚል ነገር አለ። ይህ በህገ መንግስትም ድጋፍ ያለው ነገር ነው። ኦሮሚያ ክልል ሲባል ዋነኛው ዜጋ ዋነኛው ባለቤት ኦሮሞ ነው። ሌላውስ? ሌላው መጤ ነው። አማራስ? አማራ ደግሞ ጭራሽ ጨቋኝ ነው። ሊጨቁን፣ ሊበዘብዝ፣ ሊሰርቅ ነው የመጣው ነው። በቃ establishment ኡ ይሄ ነው። በጣም አጠር ስታደርገው። ስለዚህ አማሮች ህጻናት ይገደላሉ። አሁን የልጅ ልጅ ይገደላል። ለምን ስትለኝ አማሮቹ ሳይገደሉ ከቆዩ፣ እዛ ቦታ ላይ ከቆዩ፣ አሁን የአማራ nationalism እያደገ ስለሆነ ምን እየጠየቀ ነው? በርካታ አማሮች ኦሮሚያ ክልል እየኖሩ ነው። ስለዚህ እነዚህ minorities ናቸው። አማራ ኦሮሚያ ክልል ሲኖር minority ነው። Minorities በፖለቲካ ውስጥ መወከል አለባቸው በአስተዳደር ውስጥ የሚል ጥያቄ እየተነሳ እኔም አንዷ ነኝ ያን ጥያቄ የምጠይቀው። እዛ ሀገር ሲኖሩ ታክስ ይከፍላሉ፣ productivity አላቸው። ታክስ የከፈለ ደግሞ represent መደረግ አለበት። ስለዚህ በአስተዳደራዊ ውክልና አማሮች ሊኖራቸው ይገባል። ቢኖራቸው ኖሮ genocide ኡንም ማስቆም ይቻል ነበር የሚል በአማራው ትግል በኩል አሁን የአማራ nationalism አድጓል። Rapidly ነው ያደገው እነ ጀዋርን እስከሚያስደነግጥ ድረስ። ጀዋር ከእስር ቤት ሲወጣ የሰጠውን ቃለ መጠይቅ ፕሮግራም ብንሰራበት ራሱ ደስ ይለኛል። ብዙ ነገሮችን ነግሮኛል ለእኔ እና እኔ አሁን ሀዘን ላይ ነኝ። እሱን በእውነቱ አዘጋጅቼ የነበረው እሱን ነበር፣ ግን ያው አይቻልም እና ግን አንድ ቀን እናነሳዋለን። እሱ አይቀርም።
እናየዋለን የሆነ ጊዜ።
አዎ። እና ከእስር ቤት ሲወጣ አሁን ጀዋር እኔ እንደ ትልቅ እንትን ነው ማየው፣ የግንዛቤው አድናቂ ነኝ። እዛ interview ላይ በጣም ብዙ ግንዛቤ የሚሰጡ ነገሮችን ተናግሯል። Same time ደግሞ እንደ አማራ ፖለቲካ እንደሚከታተል ሰው ደግሞ የተነትነው ነገር አለ ለማለት ፈልጌ ነው። Anyway፣ ከእስር ቤት ሲወጣ የአማራ nationalism አድጎ ነው የጠበቀው። እንደዛ እንደሆነ implicitly የምረዳው ነገር አለ እኔ ከንግግሩ። Anyway፣ እያደገ የመጣው የአማራ nationalism ምን ይጠይቃል? አማሮች ኦሮሚያ ክልል ከኖሩ፣ ከተባዙ፣ ከበዙ economically ደግሞ ጥሩ perform ያደርጋሉ። ስለዚህ ነገ representation ሊጠይቁ ነው። ዋናው ጥያቄ ይሄ ነው። አማራው የሚያስፈጀው ይሄ ነው። በጣም ሰው መረዳት ያለበት ይሄንን ነው። ከቆዩ ምን ይሆናሉ? ይባዛሉ። ህፃን ልጅ ደረቱን ተመቷል። ለምሳሌ ደረቱን የተመታ ህፃን አለ። እኔ በቃ ዛሬ ራሴን ያሳመመኝ እሱን ሳይ ነው። ትንሽ ልጅ ነው። ህፃናት የሚመቱት ምንድን ነው? ዛሬ የህፃን ጠልተውት ምናምን ወይ ጨካኝ ሆኖ ብቻ አይደለም። ነገ ያድጋል፣ ዜጋ ይሆናል፣ representation ይጠይቃል። ፖለቲካውም transform ያደርጋል። ሁልጊዜ እንዲየገደልክ የሆኑ minority ዎችን ተጭነህ ፖለቲካዊ መብት ነፍገህ አትችልም። እያደገ ነው የሚሄደው የሰው አስተሳሰብ። ስለዚህ ነገ representation ሊጠይቁ ነው። Representation ከጠየቁስ ኦሮሚያ የኦሮሞ የሚለው ነገር challenge ይደረጋል። ስለዚህ ምን ማድረግ አለብህ? አስቀድመህ ዘር ማጥራት አለብህ። ይሄ ነው በቃ ዋናው core ኡ የተጠቀለለው፣ በዚህ ሁላ ግድያ ውስጥ የተጠቀለለው ነጥብ ይሄ ነው፣ እንዳይጠይቁ ነው። ስለዚህ እነሱ ውክልና ጠየቁ ማለት ፖለቲካዊ ውክልና አገኙ ማለት በፓርላማ በል በቀበሌ በሁሉ ነው እንግዲህ የሚያገኙት ውክልና አይደለ። ይሄን የአማራ nationalism፣ እያደገ ያለው nationalism achieve ሊያደርግ ይችላል። አሁን ብሔራዊ ድርድር ምናምን ክርክር ነው ተብሏል። እሱንም እናወራበታለን በደንብ። እሱ ይሄንን ወይም አማሮች በትግላቸው እንዲህ ሊያመጡ ይችላሉ የሚል ነገር አለ። ስለዚህ ይሄ ምን ያመጣል? Finally ምን ያመጣል መሰለ? ተወከሉ ማለት የዜግነት ፖለቲካ መጣ ማለት ነው። ኦሮሞ የኦሮሚያ የሚለው የብሔር ፖለቲካው core ነው። አማራ የአማራ፣ ትግራይ የትግራይ አይነት ነገር ነው ያው እንግዲህ ያለው። በተለይ ኦሮሚያ ላይ ደግሞ ይብሳል። Curious ናቸው በጣም። ለምሳሌ ትግራይ ሄደህ ብትኖር አትገደልም እውነት ለማውራት። ሌላም ሌላም ቦታ እንደዚህ አይነት አላይ ብዙም አይደለም። ኦሮሚያ ላይ ይበዛል። Curious ናቸው። Nationalism ኣቸውም አድጓል። የተለዩ ክፉ ምናምን ስለሆኑ ብቻ አይደለም፣ ላይሆንም ይችላል፣ ግን አድጓል nationalism ኣቸው። በጣም ብዙ ነገር ነው የሚጠይቀው፣ በጣም ብዙ ማለት ነው። ስለዚህ ይችን ነገር በቀላሉ አያዋትም። አማሮች እየበዙ ነው ነው። ስለዚህ የዜግነት ፖለቲካ ያመጣል። ይሄ አማራ በኦሮሚያ ክልል እየኖረ ፓርላማ ውስጥ ገብቶ actively ተወከለ ማለት ምን መጣ ማለት ነው? በሌላ አባባል የዜግነት ፖለቲካ መጣ ማለት ነው። የዜግነት ፖለቲካ ማለት ደግሞ የአማራ ፖለቲካ ነው ተብሎ ነው የሚታሰበው በብሔር ብሔረሰቦች ዘንድ። የዜግነት ፖለቲካ የአማራ ፖለቲካ ከሆነ ደግሞ ብሔር ብሔረሰቦች የሚታገሉት ነገር ነው። ስለዚህ በ83 የመጣው የብሔር ብሔረሰቦች መብት ማለት አማራን መርገጥ ነው። እኔ እንደሱ ብዬ ነው የማስበው። በነጻነት መጨፍጨፍ፣ ማባረር፣ ማፈናቀል፣ እሱን መብታችንን snatch ልንደረግ ነው። ይሄ desperate የሆነ ግድያ፣ ይሄ በጣም የሚያሳፍር ለልጅ ልጅ የሚደረገው ዋናው ፖለቲካዊ core ኡ ይሄ ነው። ይሄን መከላከል ነው። አማራው በኦሮሚያ ፖለቲካዊ ውክልና ካገኘ ጥሩ አይደለም ነው። ኦሮሞ የኦሮሚያ አባብዩማ አይፈጸምም ነው። ስለዚህ ዘር ማጽዳት፣ ማጥፋት፣ genocide ምለው እኔ ይሄን አይነት ትርጉም ስለሚሰጠኝ ነው። ሌላ ምንም ትርጉም አትሰጠው። ይሄ ነውና በዋነኝነት ጥያቄ ጥሩ ጥያቄ ነው። አማሮች ለምንድን ነው የሚገደሉት? በዋናነት ሰው መያዝ ያለበት ይሄንን ነው። አንዱ ዋናው ነጥብ እሱ ነው። ሁለተኛው ያው ቅድም እንዳልኩ ነው፣ establishment ኡ ነው። Establishment ኡም ይሄንን promote የሚያደርግ ነው። ብሔር ብሔረሰቦች ያገኙትን መብት በዜግነት ፖለቲካ ቀስ እያለ ሊነጠቁ ነው ነው። በ negotiation ደግሞ እኮ ዓለም ሁላ የሚመሰክርልህ ነው። የሆነ ሀገር እስከኖርኩ ድረስ፣ ታክስ እስከከፈልኩ ድረስ መወከል አለብኝ ካልክ መብትህ ነው። ይህን መጠየቅ ትችላለህ። ታሸንፋለህ። ስለምታሸንፍ ቀድመህ ማለቅ አለብህ ነው። እንደዚህ ብዬ ነው እኔ ትርጉም የምሰጠውና የአስተዳደር ጉዳይ አይደለም፣ ወይም የታገሰ ጫፎ ጉዳይ አይደለም፣ ወይም የአብይ አህመድ ጉዳይ አይደለም። የፈለግከውን ሰው ሽመልስ፣ አሁን ሽመልስ ሽመልስ ይባላል። Okay፣ ሽመልስ አላጠፋም እያልኩ አይደለም፣ ግን እሱ ያስተሳሰቡ ሰራተኛ ነው። አስተሳሰቡን ነው መታገል ያለብን። አስተሳሰቡ የምንታገለው ደግሞ ግድያው ለምንድን ነው የሚለውን core point በደንብ ስናገኘው ነው። እንደዛ ብዬ ነው እኔ የማስበው።
እንግዲህ አሁን ያሉት አሁን የአሁኑን ግድያ በተለይ አንስተን ለማውራት ከዚህ በፊት የነበሩት ላይ ትኩረት አይሰጣቸውም ነበረ። ጥያቄ ዋናው ጥያቄ ነበረው። የውጭ ሚዲያዎችም የሆኑ አገር ውስጥ ያሉ የሲቪክ ተቋማትም የሆኑ ኢሰመኮን ጨምሮ ትኩረት አይሰጠውም ነበር የአማራ ግድያ የሚል ትልቅ ጥያቄ እንደነበራችሁ ይታወቃል። አሁን ደግሞ ያን ትኩረት አነሰም በዛ አግኝቷል። ለዚህ ማሳያ የሚሆነን ደግሞ ኢሰመኮም ሂውማን ራይትስ ዎችም መግለጫ አውጥተዋል አውግዘው። ያንን ደግሞ አንቺ ስትተቺ ታይተሻል። መተቸት ነበረብሽ። ለምንድን ነው የተቸሽው? ሊበረታቱ አይገባም? ይህንን ነገር መዘገባቸው፣ የዓለም አቀፉ ማህበረሰብ እንዲያውቅ ማድረጋቸው፣ መንግስት ላይ ጫና ማሳደራቸው ሊያስመሰግናቸው ሲገባ ለምንድን ነው የምትተቻቸው?
ለምን መሰለ፣ አሁን እኔ Human Rights Commission በደንብ ነው ቅድም እንዳልኩ በቃ በጣም ጥሩ እንዳልኩ ይሄ ከለውጥ በኋላ ከለውጥ ከሚባለው quote unquote በኋላ አንድ ተቋም ጥሪ ብትለኝ አንድ ብዬ ሁለተኛ ምጠራው የለኝም፣ Human Rights Commission ነው። ለምን? በሚመራው ሰው ላይ እምነት አለኝ። የመጀመሪያ ተቋም ባልተመሰረተበት ሁኔታ ደግሞ የሰዎች role ትልቅ ነው፣ በሰው ላይ ለመቆም ሳይሆን በትምህርት ደረጃ፣ በግንዛቤ፣ በልምድ፣ በ commitment፣ ለሰብአዊ መብት committed በመሆን ዶክተር ዳንኤልን ምንም እንከን አታወጣለትም። ተቋሙ ጥሩ ነው፣ በጣም ጥሩ ነገር ነው እየሰራ ያለው። 95% ምስጋና ነው ያለኝ እኔ። ለምን መሰለህ? እኔ አውቀዋለሁ። ይሄ የመንግስት የኢህአዴግ ውላጅ ምናምን የሆነ መንግስት በኢህአዴግም በምንም ዘመን የሰብአዊ መብት ስራን መስራት እንዴት ከባድ እንደሆነ በደንብ ነው የሚገባኝ ማቀው። ስለዚህ ያንን ሁሉላ ተቋቁመው ነው እየሰሩ ያሉት። ጥሩ professional ሰዎች ነው ያሉት። እኔ በጣም ነው የምወደው professionalism። ሁሉ ነገር በ profession ቢሰራ፣ በሳይንሳዊ መንገድ ቢሰራ እዚህም አንደርስም ነበር። የካድሬ ነገር ሰልችቶኛል። በጣም የሚሰለቸኝ ሰው ነኝ እና ጥሩ ነው እኮ እሱ ማወዳደቅ አይደለም። አሁን ማውራው ስለ Human Right Commission ነው። በጣም ጥሩ ነው። ግን ምን መሰለ፣ ሄዶ ሄዶ ዋናው ነገር ላይ ነው fail ያደረገብኝ በዚች ሁኔታ ማለት ነው። በዚች እንትን ለምንድን ነው የአማራ ግድያ recur እያደረገ ነው? ቅድም እንዳልኩ recur ማድረጉ በሽታው ለካንሰር የኮቪድ መድኃኒት እየሰጠን ስለሆነ ነው። እሱን Human Rights Commission ያውቀዋል ከኔ የበለጠ ምናልባት። ስለዚህ እያወቁ ለክፋት አይደለም፣ ይገባኛል እኮ አሁን genocide ብንል ብዙ ነገር የሚል implication ን የመፍራት ከ implication ኑ ነው እዚህ ጋር የሚያልቁት ሰዎች ነው ማሳሰብ የሚገባው ባይ ነኝ። እኔ ደግሞ እነሱንም እኔ በአካል ባገኝ ይሄን መናገር የምችል ሰው ነኝ፣ ችግር የለው። ማን ነው ለ implication ኑ መጨነቅ ያለብን? ለሆነው ነገር ነው በትክክል መጥራት ያለብን። እስከ ዛሬ ባለመጥራታቸው ብያለሁ እኮ ቅድም። ዛሬ ወጥቶ የዘፈነው ዘፋኝ፣ ዛሬ ወጥቶ የተናገረው አርቲስት፣ ዛሬ ወጥቶ የጻፈው ጋዜጠኛ፣ ድሮ እኛን ሲሳደብ የነበረ ጋዜጠኛ ማለት ነው። አሁን ያው በዚህ ሰዓት ደግሞ ማውራቱም ጥሩ ስለሆነ የሚያወሩ አሉ እኮ፣ አልቃሻ ምናምን ሲሉ የነበሩ ሰዎች join አድርገውናል። አሁን ግን ይሄ ተቋም ገለልተኛ ነው፣ በደንብ ነው የምቀበለው እሱን ገለልተኝነቱን፣ ፈተናውንም በጣም ነው የሚገባኝ ያለው ፈተና። ስለዚህ ምንድን ነው እነሱ ብቻ ብለው ዝም አይሉም፣ quote ይደረጋል። አሁን ማን quote አረገ መሰለ? የውጭ ሀገሮች መጥተው ስለማያዩ quote ያደርጋሉ። እዚህ ሀገር አማራ ሚዲያ ኮርፖሬሽን የሚባል ተቋም አለ። አማራ ሚዲያ ኮርፖሬሽን ስለ ወለጋ ሟቾች ሲዘግብ የኢትዮጵያ ሰብአዊ መብት ኮሚሽን civilian መሞት እንደሌለባቸው አስጠነቀቀ ብሎ ነው የዘገበው መጀመሪያ ሲዘግብ። ከዛ እንደውም አንዱ comment ኦች አነባለሁ እኔ እዚህ የአማራ እንትን በተለይ ሰውን ነው ዜናውን ሳይሆን የሰውን reaction ምን ያህል በስሏል በሚለው ለማየት፣ ህዝቡ እንዴት ነው እያወቀባቸው ያለው አካሄዳቸው፣ እነሱም አንዱ ህዝብ ሊታገላቸው የሚገባ አካላት ናቸው ብዬ ስለማምን ከሚዲያው ጀምሮ ማለት ነው። እና comment ኦች ሳይ አንዱ በጣም ጥሩ comment አራጊ ምን አለ፣ እሺ Human Rights Commission ይሄን አለ፣ እናንተስ ምን አላችሁ? እነሱ ምንም አላሉ። ሌላ ተውና አማራ ሚዲያ Center የሚባል አለ። በጣም እኔ ማመስገን እፈልጋለሁ። በጣም የሚታገል ለዛሬው ኒውዮርክ ታይምስ እንዲዘግብ፣ አጃንስ ፍራንስ ፕሬስ እንዲዘግብ፣ ሌሎቹ እንዲዘግቡ፣ ዘ ጋርዲያን እንዲዘግብ ሌት ተቀን ሲደክም የነበረ ሚዲያ ነው። እኔ አማራ ሚዲያ ማዕከል ነው በደንብ ማዳመጠው ስለ ወለጋ በተለይ በጣም ሲደክም የነበረ ሚዲያ እንደዚህ አይነት በጣም የምታመሰግነው ማለት ነው። እሱ እንኳን ማለት ነው እንደ አማራ ሚዲያ ማዕከል ሰራተኛ በጀት እንደዚህ ነው የሌለው ማለት ነው። At least victim ኦችን ደውሎ ጠይቆ ይዘግባል። አማራ ሚዲያ ማዕከል የትም አልሄደም እስከ 3 ቀን ድረስ፣ believe me፣ ምንም አይነት አማራዎች ሞቱ ወለጋ ላይ አልነበረም። ጭራሽ quote ያደረገው ምን ብሎ ነው? መጀመሪያ ዜና ሲሰራ የኢትዮጵያ ሰብአዊ መብት ኮሚሽን civilian በወለጋ መሞት የለባቸውም ብሎ አስጠነቀቀ ብሎ ነው የዘገበው። ከዛ ልጁ ምን አለ? የ comment አድራጊው፣ እሺ አማራ ሚዲያ አማራ ምንድን ነው Human Rights Commission ይሄን አለ፣ አማራ ሚዲያ Center ስ ምን አለ? እናንተስ ምንድን ነው የምትሉት? አማራ ሚዲያ ማዕከል ማለት ነው። አሚኮ ምን አለ? እሺ እሱን ሰምተናል። እናንተስ ምን አላችሁ? አማራ ሚዲያ ኮርፖሬሽን አሚኮ ማድበስበስ ይፈልጋል። በጣም ማድበስበስ ይፈልጋል። እሱ የታወቀ ነገር ነው። ጊዜን እዛ መጨረስ ነው አልፈልግም። አሁን የ Human Rights Commission መግለጫ ጥፋቱን ነው የምነግርህ። የሚያመጣውን ጥፋት multiply ramification የሚባል ነገር አለ። እንትን ይላል፣ branch ይሆናል የነሱ የሚሰሩት የነሱ ይገባኛል ለምን እንደሚሉ implication ኑን በመፍራት ነው ብያለው። አገርን እንዳትበጠበጥ ነው እኮ በደንብ ነው የምረዳው እሱን። እኔ ግን ልክ አይደለም ባይ ነኝ። እኔ ወደ implication ምን አስኬዳቸው? እነሱ እዛ ዋና የተመሰረቱበት የሰብአዊ መብትን በሆነው ልክ መዘገብ ነው እና ለመንግስት brief መስጠት፣ recommendation መስጠት ነው። በቃ all implication ኑ ሊያስጨንቃቸው አይገባም።
ከንጹሃን ህይወትም አይበልጥም። አሁን አማራ ሚዲያ ምንድነው አሚኮ ምን አለ? አውቆ safe side መያዙ ነው። Human Right Commission ን quote አደረገና የ civilian ሞት ጥሩ አይደለም ብሏል ብሎ አለፈው። እናንተስ ምን አላችሁ? ምንም። እስከ 3 ቀን ድረስ ህብር አሚኮ ብለው ነው ነታ ምናምን ቱሉን ጠርተው፣ ማን ቱሉ ነው፣ ለገሰ ቱሉን ጠርተው እንዳልኩ በሰው ልክ እቅፍ አበባ ከጎን ከጎናቸው አድርገው፣ እቅፍ አበባ የሞላበት አዳራሽ፣ በሰው ልክ እቅፍ አበባ ያለበት፣ ሰው እዛ እያለቀ ቁጭ ብለው አስረሽ ምቹ አሚኮ ህብር ተጀመረ፣ ከዳስ ጀምራችሁ ወደዚህ መጣችሁ ምናምን ተብሎ 3 ቀን ሙሉ አንዳች አይነት ዘገባ አልነበረም። የጀመሩት አሁን ከትናንት ወዲያ ነው። ከትናንት ወዲያ ፈረንጁም አበሻውም አርቲስቱ ምኑም ሲረባረብ ሲወገዙ፣ ያው ውግዘት መቼም ያፋፋቸው ነገር ነው መሰለኝ እነሱን፣ ሲዘገብ ነው የጅ አማራ ሞተ ማለት የጀመሩት። አሁን እንደገና አዲስ ድንኳን ጥለዋል። የማስመሰል ድንኳን ማለት ነው። ጥለው እየተንቀሳቀሱ ነው። እሱን አያገባኝም ማንሳትም እንደው important ናቸው ብዬ አይደለም። አሁን በ Human Rights Commission ለምን ትተቻለሽ ስላልከኝ ነው። እነሱ የሚሉበት intention መጥፎ አይደለም፣ ይገባኛል። ግን ስለ implication ማሰብ እንደሌለባቸውም በጣም ነው የምረዳው። እሱን ግን እንደ አሚኮ አይነት ሌሎች ደግሞ የውጭ ሀገር ተቋማት እነሱን ነው quote አድርገው የሚዘግቡት። ስለዚህ እዚህ ጋር የሰራኸው misquote ያረከው በትክክል ያልገለጽከው ነገር እየተባዛ ይሄዳል። ስለዚህ ጥፋቱም እየተባዛ ይሄዳል ባይ ነኝ እኔ። ይሄ ኢሰመጉ አላቅም ምን ፈልጎ እንደሆነም አይገባኝም። የመንግስት አካልም አይደለም። የሰዎቹ intention ምንድነው? የ personality ዎችንም ብዙም ስለማላቅ ግን እንግዲህ ኢሰመጉ እንደምታውቀው ረዥም ዘመን ያስቆጠረ ተቋም ነው። ብዙ ጥሩ ስራዎችንም የሰራ ነው። አሁን ምን ፈልጎ እንዲህ እንዳለ አይገባኝም። ልክ ግን አይደለም፣ በእውነት ልክ አይደለም። ማለት የሆነ እኮ የአማራ ህዝብ ቀን ሲመጣ እኮ የሁላ ሰው ያፍራል። አሁን እኮ በሩዋንዳ እኮ ሁሉም ያፍራል። ፈረንሳይ አሁን ማክሮን ከስንት ዓመት በኋላ አባቶቹ ለሰሩት ጥፋት እያፈረ ነው ያለው እና ያሳፍራል። እንዲህ አይነት ነገር ከሞት የሚበልጥ የለም፣ ከህፃናት ሞት የሚበልጥ ነገር የለም። ስለዚህ እንደው ይሄ ጥሩ አይደለም፣ ለታሪክም ለህሊናም ጥሩ አይመስለኝም እኔ በበኩሌ።
ግን አሁን እነዚህን አካላት መተቸት ሌላ ጥያቄ ያስነሳም ወይ? ምን ለማለት ፈልጌ ነው፣ ከዚህ በፊት አልነበሩም ማለት በሚገባቸው ልክ አልጮሁም ወይም ከነጨራሹ ዝም ብለዋል። አሁን የአሁኑን ግን
በነገር ላይ መግለጫ እኮ ያወጣሉ። በወለጋው ላይ of course ብዙ አይወጣም፣ ግን በተለያዩ human right እንትኖች ላይ ያወጣሉ ግን መግለጫ በራሱ ግብ አይደለም እኮ።
ያወጣሉ። አዎ። ግብ አይደለም። የሰብአዊ መብት ኮሚሽንና ጉባኤውን ብቻ ማለት ሳይሆን ሌሎችንም አንስተሻል። ጋዜጠኞችም አልቃሽ ብለው ስም ሲሰጡ የነበሩትም አርቲስቶችም፣ እኔ ከነሱ አንጻር የማየው የሆነ ነገር አለኝ። ጥበቃቸው ሊሆን ይችላል አንድም፣ ምክንያቱም የሆነ ነገር ይጠብቁ ነበረ ከመንግስት፣ እዛ ነገር ላይ ተስፋ ሲቆርጡ አሁን react ማድረግ የጀመሩ ይመስለኛል። ወይ ደግሞ blame ፈርተውም ይመስለኛል። እነዚህ አማራ ናቸው፣ የአማራ እንደዚህ ብሔርተኞች ናቸው ላለመባልም አቋም የወሰዱ ይመስለኛል። እሱን ይዘን ግን
አዎ፣ እሱ መብታቸው ነው እኮ።
እሱን ይዘን ምናልባት እንደዚህ አይነት ነገር ሊኖር ይችላል ከሚል ግምት ነው። ግን አሁን መምጣታቸውን እናንተ መተቸታችሁ እኛ ብቻ ለአማራ
እኔ አልተቸውም፣ እሱ እንዳትሳሳት። መምጣታቸውን welcome ነው ያልኩት። እንኳን መጡ። ግን ልነግራቸው የምፈልገው አንድ ነገር የኔ ሀሳብ ነው፣ ደግሞ ትክክል ይመስለኛል። መዘግየታቸው ግን ጥፋት ያላጠፋ እንዳይመስላቸው ነው። ለዛሬው በጣም ላሳዘናቸው ነገር የበፊቱ ዝምታ contribute አድርጓል፣ እመነኝ አድርጓል። ምክንያቱም ዛሬ መንግስት እንዴት እንደደነገጠ፣ ዛሬ የተለያዩ አካላት እንዴት እነሱን ሰምተው ድሮ የሚተኙበት ችግር ላይ እንደተነሱ፣ አንድ ችግር ተዘገበ፣ በተለይ genocide ተዘገበ ማለት ረከሰ ማለት ነው። በቃ በጣም አቅሙን ያጣል፣ ጉልበቱን ያጣል፣ shame ይሆናል፣ ያሳፍራል። ሁሉም ሲጮህበት ታፍራለህ። Genocide ደግሞ ባህሪው እንደዛ ነው። ዝም ባልክ ቁጥር በርታ ማለት ነው። ይህን ይባላል በ action ና በ inaction ይበረታታል genocide። ስለዚህ እነዚህ ሰዎች ዝም ማለታቸውን ዛሬ ይናገሩ ነገ ይናገሩ ብዬ እኔ መወስን ሰው አይደለሁም። እነሱ adult ኦች ናቸው፣ የራሳቸው አቋም አለ ምናምን። ግን አንድ እውነታ ግን አለ። ዛሬ መናገራቸው ካልቀረ የድሮውንም feel ያደርጉታል ማለት ነው። የ human rights ጉዳይ ደግሞ አሁን ለምሳሌ ሌላ ሌላ ነገር ቢሆን እስኪ ልቻል ትላለህ፣ ቀስ በቀስ ይሻሻላልም እንዳልከው ይባላል። የሰው ግድያ ነገር ግን በፍጹም የምትታገሰው ነገር አይደለም። Zero tolerance ነው መሆን ያለበት። ካልሆነ የትናንቱና የዛሬው ሞት እንዳልኩ ለእኔ ልዩነት የለውም። እነሱ ደግሞ እነሱ ናቸው። እኔ በሰው እንትን invade ማድረግ አይደለም። ግን ሀቅ ግን መናገር ደግሞ አለብኝ። ትናንት አለመናገራችን ለዛሬው አያይዞ ላስለቀሰን ነገር አስተዋጽኦ በደንብ definitely አድርጓል። ይህን ምንም በደንብ ማምንበት ነገር ነው። እነሱም እንደፈለጉ react ማድረግ ይችላሉ። እኔም perception የመናገር መብት አለኝ። እንደዛ ብለህ ተረዳለህ።
ከሚፈጥረው ተጽዕኖም አንጻር
ከሚፈጥር ከማስቀረት አሁን ዋናው ዓላማችን እኮ ሰዎች እንዳይሞቱ ነው። በቃ ሌላ ምንም አይደለም። ስለዚህ የቁጥርን ጉዳይ ከሆነ እኮ 400 ሰው ከሚሞት የዛሬው extensive ነገር ለመሰለ ገዳይ እኮ እየተበረታታ ነው extensive እያደረገ የሚሄደው ግድያው። ስለዚህ መንግስትም እንዲደነግጥ ምናምን international personality ሳይሆን of course ከመንግስት ጋር መጋጨት ይኖራል፣ ይገባኛል። ግን እንግዲህ የሰውየው comparison ነው። እዚህ ጋር ከማድነው ነፍስና አቶ ከሌ ከሚቆጡብኝ፣ የተከበሩ አቶ ከሌ ከሚቆጡብህ፣ መንግስት ከሚቆጣብህ እሱ ውስጥ ገብቼ ለምን እንዲህ ያላረገ ምናምን አልልም። ግን role አለው። ትልልቅ ሰዎች ይሄን genocide ዝም ማለታቸው በታሪክ ያስጠይቃል ባይ ነኝ እኔ። እና የሰማለት ነው react ማድረግ ያለብን።
ጥሩ፣ መዘግየታቸውን እንጂ መቀላቀላቸውን አይደለም።
አይደለም፣ በፍጹም። እሱማ ይባላል።
በጣም ጥሩ። አሁን በጣም ሌላ ደግሞ ትችት እየደረሰባቸው ያሉት ወገኖች እነማን ናቸው? የአማራ ክልል እንደ ክልልና ፓርላማውም ጭምር ትችቶች እያስተናገዱ ነው። ጉዳዩን ከያዙበት ነገር አንጻር የአንቺ አቋም እዚህ ላይ ምንድን ነው? የአማራ ክልል እንደ ክልል aggressive የሆነ መግለጫም አልሰማሁም። እንደ በደንብ react ያደረገ አይመስለኝም። በደንብ ደግሞ አፍጥጦ የወጣው አሁን የፓርላማው ነው፣ በጣም መነጋገሪያ የሚሆነው። የመስከረም አበራ አቋም በዚህ ላይ ምንድን ነው?
ጥሩ ነው። የመንግስትና የአማራ ክልል መንግስትና የፓርላማ ጥሩ ጥያቄ ነው ያነሳው። የመንግስትንም ግን አንድ ነገር አብሬ ልበል። የፌዴራል መንግስቱ ምን ይላል ነገሩን ሲያነሳሳ፣ ቅድም እንዳልኩ አብሮ የቤኒሻንጉልን ማንሳት የማድበስበስ ነገር። ሌላው ተጨማሪ ነገር ደግሞ ኦነግ ሸኔ ህዝቦቹን የገደለው በእኔ ተናዶ ነው፣
እርምጃ ወስጄበታለሁ፣
እኔን አልችለኝ ስላለ፣ በጣም ስለተበሳጨ፣ እኔን ስላልቻለኝ ነው ምንም የማይችሉ civilian ላይ ይሄን ውጤት ያመጣው ይላል። አሁን እዚህ ውስጥ ፕሮፓጋንዳ አለ፣ ተንኮልም አለ፣ ይቅርታ አድርግልኝና ጭካኔም አለ። አሁን ምንድን ነው የሚለው መሰለ ሊነግርህ የፈለገው መንግስት እዚህ ውስጥ ምንድን ነው? እኔ ኦነግ ሸኔን እየተዋጋሁ ነው ነው። ኦነግ ሸኔን እየተዋጋሁ ነው ማለት ደግሞ ያስፈለገው ለምንድን ነው? ህዝቡ ኦነግ ሸኔ፣ ኦህዴድ፣ የኦነግ ሸኔ ሰራዊትና የኦሮሞ ልዩ ኃይል ምንድነው ልዩነቱ የሚል ነገር በሰፊው ይነሳል። ስለዚህ እኔ ከኦነግ ሸኔ የተለየሁ ነኝ ብቻ ሳይሆን እየተዋጋሁ ነው ለማለት ነው። ስለዚህ እኔ እየተዋጋሁ ነው የምትለዋን ነው በውስጥ ታዋቂ ሊነግረን የፈለገው እንጂ ትርጉም የለውም።
እየተዋጋ ግን አይደለም።
በእኔ የተነሳ እየተዋጋ ነው ማለት አልችልም። እኔ በበኩሌ እየተዋጋ ነው እየተዋጋ አይደለም ማለት አልችልም። ለምን መሰለህ? እንደውም እየተዋጋ ነው ማለት ነው የማልችለው። Safe የሚሆነው ለእኔ እየተዋጋ አይደለም ብል ነው። ምክንያቱም አንድ መንግስት ማለት ጉልበታም ነው። በአንድ territory jurisdiction ኑ የመንግስት በዛ በሚያስተዳድረው jurisdiction ትልቁ ጉልበታም መንግስት ነው። ስለዚህ ኦነግ ሸኔ መንግስትን አሸንፎ ከሆነ 4 ዓመት civilian ን እየገደለ ያለው መንግስት ነኝ ባይል ይሻላል። መንግስት አንድ በል ይሄንን ለምሳሌ ህወሓትን ካየህ እዛ ወለጋ ለገሰ ወጌ የሚባል ኦነግ መሪ አግኘው ብሎ ምንም እኛ ሳናቅ ማን እንደገደለም አንድም civilian ሳይገል ነው ሰውየውን ያጠፉት ከነ ሰራዊቱ። ይህን መንግስት ይችላል ከፈለገ። ምክንያቱም ያለው ሰራዊት የኦሮሞ ልዩ ኃይል የምታውቀው ነው፣ መከላከያው የምታውቀው ነው ምናምን። ከነዚህ ሁላ የሚበልጥ ኦነግ ሸኔ ካለ እንግዲህ መንግስት እሱ ነው ማለት ነው በሌላ አባባል። ስለዚህ አያሳምነኝም። Logically ነው እኔ የማስበው፣ ፕሮፓጋንዳ አይደለም። ስለዚህ እየተዋጋ ነው ማለት ይቸግረኛል እኔ። ይሄ የብዙ ሰው ጥያቄ ስለሆነ እየተዋጋሁ ነው። ስለዚህ ግድያውም በእኔ ንዴት ነው። ይሄ እንግዲህ እኔ በጣም ጎበዝ ስለሆንኩኝ በንዴት ነው። እኔ ልንገርህ፣ ይሄ ራሱ ሌላ ችግር ነው፣ ችግር ያለበት አባባል ነው። ለምን ኦነግ ሸኔን መዋጋት ማለት civilian ንም አብሮ መጠበቅ ማለት ነው እንጂ civilian ን ክፍት ጥለህ እንዲዋጋ እንደ ሆኖም ከሆነ እኔ አላምንም ብያለሁ ቅድም እንዳልኩ። መንግስት እንደዛም አድርጎ ከሆነ እንኳን civilian ን protect አድርጎ ነው እንጂ ኦነግ ሸኔን የሚመታው civilian ን በሚያስጨፈጭፍ አደጋ ላይ እንደዚህ ግልጥ አድርገህ ሰፌድ ላይ ጥለህ አይደለም። ለምሳሌ ለጉበት የሚሰጥህ መድኃኒት እንዳለ መላ አካላትህን ካጠፋ ምንድን ነው? መድኃኒት ነው? እንደዛ እኮ ነው እየሆነ ያለው። ህዝቡ ያልቃል፣ ግን ኦነግ ሸኔ ደግሞ አይዋጋም። ነገም ሌላ ኦነግ ሸኔ እናያለን፣ ታያለህ። ትልቅ ውድመት የሚያመጣ ኦነግ ሸኔ ታዘበኝ ይመጣል። አጠፋ ነው ብለው ነበረ በግልጽ በፋና ነው በኢቲቪ የሰማሁት እኔ። አጥፍተናል፣ ስጋት አይደለም ብሏል። አበበ ገረሱ የሚባሉ የሰላምና ደህንነት ይሆኑ አላውቅም position ኣቸውን በደንብ ኦሮሚያ ግን አበበ ገረሱ የሚባል ሰው እንደዛ ብለው ነበር አንድ ወቅት ላይ፣ ኦነግ ሸኔ ስጋት አይደለም ከዚህ በኋላ ብለዋል። ስጋት ባይሆን ነው ይሄን ሁሉ ህዝብ እየፈጀ ያለው። በእኔ ተናዶ ነው እንዲያደርገው። አንተ እኮ እየተዋጋ ከሆነ ስትዋጋ ፓኬጁ የመዋጋቱ package civilian ን መጠበቅ መሰለኝ እኔ ሳስበው። ቦምብ ስትጥል ለምሳሌ እስራኤል ስትደበድብ ምንድን ነው የምታደርገው? Civilian ጋር እንዳይወድቅ protect አድርጋ ነው አይደል የምትዋጋው? የሌላ ሀገርን እንኳን ማለት ነው። ስለዚህ የሀገርህን ህዝብ ጠብቀህ ነው እንጂ ጠላትን civilian ን አጋልጠህ የሚባል ውጊያ እኔ ቅንነቱም አይታየኝም ሲጀመር። ስለዚህ እሱ ነው መንግስት ይችን የሚለውን ነገር አብሬ ለማንሳት ፈልጌ ነው። ወደ ፓርላማው ልምጣና ፓርላማው አሁንም የታገሰ ጫፎ ጉዳይ ነው ብዬ አላስብም እኔ።
የ establishment ጉዳይ ነው። ቅድም እንዳልኩ establishment ኡ ምንድን ነው የሚያስበው ምናምን፣ establishment ኡ ምንድን ነው? አማራን ገድዬ ቀብሬ በመቃብሩ ላይ ዙፋን አስቀምጬ ብሔር ብሔረሰቡን እኩል የሚያደርግ ዙፋን ላይ ነኝ ባይ ነው። ስለዚህ ገለው በመቃብሩ ላይ ወንበር ያስቀመጥከው አካል ቢንቀሳቀስ ምንድን ነው የሚሰማህ? ስለዚህ ፓርላማ ውስጥ የአማራ ጥያቄ ሲነሳ የሞተው እንደ መንቀሳቀስ ነው የሚያየው። ታገሰ ጫፎ ማለት የ establishment ኡ ሰራተኛ ናቸው። ፓርቲያቸውን ወደኋላ ሄደህ ብታይ ቅድም እንዳልኩት አማራ በድሎኛል በማለት የተቋቋሙ ፓርቲዎች አካል ናቸው። ሰውየው ኢህአዴግ የነበሩ ሰው ናቸው። አሁን ደግሞ ብልጽግና ናቸው። ስለዚህ ያ የተቀመጠ establishment አለቱ፣ ይሄ establishment የተቀመጠበት አለት፣ ዙፋኑ የተቀመጠበት አለት አማራ በድሎኛል፣ ከዛ የበደለኝን በድዬ ቀብሬዋለሁ የሚል ነው። በዛ የተቀበረው ከተንቀሳቀሰ ፓርላማ ላይ ተነስቶ ሀዘን ይታወጅልኝ፣ አጀንዳ ይያዝልኝ እያለ ነው። ያተቀበረ የተባለው አማራ voice እያወጣ ነው። እሱን voice ከፍተው ሊያናግሩ አይችሉም። ይሄ ሰውዬ naturally ማለት ነው። ስለዚህ የታገሰ ጉዳይ ሳይሆን የ establishment ጉዳይ ነው። ሰውየው መጠየቅ የለባቸውም እያልኩ አይደለም። መብት ነበራቸው መፍቀድ። አስቸኳይ ነው ምናምን ሲባል ይሄ establishment ኡ የምልህ ጉዳይ ባይኖር፣ ነጻ ሰው ቢሆኑ ኖሮ ለዚህ ልጅ መፍቀድ ነበረባቸው። በእግረ መንገዴ ዶክተር ደሳለኝን ማመስገን እፈልጋለሁ። በሁለት ነገር የፈተንኩት ሰው ነው። ስልጣን ልቀቅ ሲባል ምንም አይነት አንጃ ግራንጃ ሳያበዛ ለመጀመሪያ ጊዜ ማለት ይቻላል በተቃውሞ ጎራ ራሱ ስልጣን ያስረከበ ልጅ ነው። ምንም ሳይል ይሄው ከኔ የተሻለ ሰው ካለ ይሄው ብሎ የሰጠ ልጅ ነው። ባለፈውም የምናየውን performance ያደረገ ልጅ ነው እና እኔ በጣም ላመሰግነው እፈልጋለሁ። በጣም ትልቅ ትግል ነው እያደረገ ያለው አለ። አሁን ይሄ ነገር የ establishment ጉዳይ ነው፣ ወደ ዋናው ጉዳይ ስንመጣ። ስለዚህ አማራ እየተንቀሳቀሰ ነው፣ በፓርላማ ድምጽ እያሰማ ነው። እሱን ድምጽ ሊፈቅድ አይችልም ይሄ ሰውዬ። ሁለተኛ የታገሰ ጉዳይ አይደለም ምልህ፣ አቶ ታገሰ ምን አድርገዋል? ከዚህ በፊት የምታስታውስ ከሆነ አንድ በጣም የሚያለቅሱ ሴት፣ በጣም በንዴት የሚናገሩ አምስት ስድስት ወንዶች ከወሎ የተወከሉ የፓርላማ አባላት በጣም በሚገርም courage እንዴት ነው ህዝባችን እያለቀ ያለው? ስለዚህ ምንም አይነት አጀንዳ ውስጥ እንዳትገቡ እሱን እንናገር ሲሉ አቶ ታገሰ ለሁሉም ወረፋ ሰጥተዋል። ወረፋ ሰጥተው ሰዎቹ እያለቀሱ እንደፈለጉ ሆነው ስሜታቸውን ገልጸዋል። ስለዚህ የታገሰ ጉዳይ አይደለም ማለት ትችላለህ። እዚህ ጋር የ establishment ኡ አባል መሆናቸውን ሳትረሳልኝ ግን ሰውየው ያንን አይተንም proven የሆነ ነገር አለ፣ በግል ጉዳይ ችግር እንደሌለባቸው ማለት ነው። ከዛስ ጠቅላይ ሚኒስትሩ ይምጡና ያናግሩን አለ። ያለቀሰ ፓርላማ፣ በጣም ጥቂት ተወካዮች፣ የአማራ ተወካዮች እሪ ያሉበት ማለት ነው። አንድ ሴት በተለይ አለች፣ ፎቶዋ በጣም የሚዟዟር ሴት፣ እና እሷ ከተናገረች በኋላ ሌሎቹም ወንዶች ከተናገሩ በኋላ ሰማ ፓርላማው። ጠቅላይ ሚኒስትሩ ያው ጦርነት አወጁ ከህወሓት ጋር ምናምን ቆይተው አሸባሪነት ሊያሳውጁ መጡ ፓርላማ እንጂ ሰዎቹ በጠሩት መሰረትም አልመጡም። እውነት ለመናገር ይምጡና ያናግሩን ነው ያሉት የነበረው። Anyway የመጡ ቀን ሁለተኛ አሉ። ስለዛ ጉዳይ እነሱ ስላለቀሱበት ምንድን ነው አላሉ። ሁለተኛ ፓርላማው በዚህ አይነት ስሜታዊነት ሲደረግ አንተ መፍቀድ የለብህም ነው ያሉት። እኛ እየሰማን ማለት ነው፣ ህዝብ እየሰማ ሁለተኛ ፓርላማው ስሜታዊ መሆን የለበትም። ይሄ ማለት ምን ማለት ነው? የአማራ voice እንዳይሰማ ነው። በቃ ምንም ሌላ አይደለም። ቅድም ከ establishment ኡ ጋር ያያዝኩልህ ነገር የተቀበረው አማራ ሲንቀሳቀስ መታየት አይፈልግም እንደ establishment፣ እንደ style፣ እንደ ፖለቲካ style ማለት ነው። ምክንያቱም ወንበር የተቀመጠው እዛ ጋ ነው፣ አለቱ ያ ነው ብያለሁ ቅድም። ስለዚህ አቶ ታገሰን እኛ እየሰማን ፓርላማው ስሜታዊ ሲሆን አንተ መፍቀድ የለብህም ካሉ ለብቻው ደግሞ ምን ሊሉት እንደሚችሉ ጠቅላይ ሚኒስትሩ ማወቅ አለብህ። ስለዚህ የሰውዬ እንደዛ ወጥሮ የህግ ክፍተት እያለ ይሉኝታ በሌለው ሁኔታ ጣቱን እየቀሰረ ምናምን የሚናገረው ለምንድን ነው? ያ ማስጠንቀቂያ ነው። በቃ ያለቃ ማስጠንቀቂያ ነው። ማንም የኢህአዴግና የብልጽግና ባለስልጣን ደግሞ ለሰብአዊነት ብሎ፣ ለሰው ብሎ፣ ለለቅሶ ብሎ ወንበሩን compromise የሚያደርግ ነገር አይሰራልህም። የታወቀ ነው። ለእነዚህ ሰዎች ፈቀደ ማለት የሚከተለውን ያውቃል። ስለዚህ አይፈቅድልህም። በቃ ከኢህአዴግ ባለስልጣን የሌለ moral foundation አትጠብቅም። ዋናው ዋናው ነገር ምንድነው? ለነሱ ስልጣን ነው። V8 ነው ምናምን ነው። እሱ መቼም የታወቀ ነው። እዚህ ጋር ደግሜ መናገር የለብኝም። እና ያ ነው እኔ እንደዛ በዛ አንጻር ነው የማየው የፓርላማውን ጉዳይ ማለት ነው። ሌላ የአማራ ክልል እንትን እንደው ስለ እነሱ ማውራት ራሱ በጣም አስፈላጊ ማድረግ ይመስለኛል። እነሱን ግን እንዳልኩ ነው የሚያሳዝነው ነገር ድግስ ነበረ ህብር አሚኮ ተብሎ በ11 ቋንቋዎች ማስተላለፍ ጀመርኩኝ ይላል። እና ሌላው ነገር ምንድን ነው? Human Rights Commission የ civilian ሲል ነው የከረመው እንዳለ ዜጎቻችን ርዕሰ መስተዳድሩ ማናቸው የሚባሉት ሰውዬ፣ የአማራ ክልል ርዕሰ መስተዳድር፣ ይሄ ግርማ የሺጥላ የሚባሉ ሰው ምናምን እንዳለ ጥራ፣ civilian civilian፣ Ethiopian Ethiopian ሲሉ 3 ቀን ድረስ ማለት ነው።
ሲሉ ከረሙና አሁን አማሮች ማለት ጀመሩ። ለምን ፈረንጅ ዘገበ እንዳልኩ ተጧጧፈ፣ ተማሪዎች ተቃውሞ አሰሙ ምናምን፣ ሻማ ማብራቱ ምናምን ሲጧጧፍ ትግል ጥሩ ነው ምለው ለዚህ ነው። መታገል የመንግስትን ቅላጼ ያስቀይራል። በአማራ ክልል ገብቶ አሚኮን ማየት ይቻላል order ኡ። አሁን ምንድን ነው ይልቅስ ህብር አሚኮ ምንድን ነው ወደሚለው እኔ ልምጣ። ህብር አሚኮ ሌላው የእነሱን ነገር ተወው፣ የተለመደ ነው። ለአማራ ምንም ብለው አያውቁም። አሁንም እኔ ምንም አልጠብቅም። ግን ህብር አሚኮ የሚለው ነገር ራሱ እኔ ሳየው ምን click አደረገኝ፣ በ11 ቋንቋዎች ያስተላልፋል። ይሄ ራሱ ምንድን ነው? አማራ ክልልን de-Amharanize ማድረግ ነው። ይኸውልህ በ11 ክልሎች ይናገራል፣ ለኢትዮጵያውያን ምናምን ነው። አሚኮ የሚለው ግን የተቋቋመው ምንድን ነው? የአማራን ጉዳይ ዋነኛ አድርጎ ሊዘግብ ነው። ለምን ኦቢኤን ወደ በ11 አያስተላልፍም? አስተላለፍኩ ብሎ ድንኳን አንጣሉ አይናገርም።
በተለያዩ ቋንቋዎች እኮ ኦቢኤን ያስተላልፋል።
በ11 ቋንቋ አማራው እኮ በ11 ቋንቋ ነው። እኔ አማራ ክልል ሌሎች ብሔረሰቦች አሉ። ወንድም የሆነው የአገው ህዝብ አለ፣ ቅማንት አለ፣ አሁን ያው አስተዳደር አለው፣ የአገው ህዝብ አለ፣ አርጎባ አሉ። እና በእነሱ መተላለፍ አለበት። የክልሉ ህዝቦች ናቸው፣ ባለቤት ናቸው። Of course መተላለፍ አለበት። ሲተላለፍም አሚኮ ሲጀምር እኮ በሁሉም ቋንቋዎች ነው መሰለኝ almost የጀመረው እዛ ባሉት ማለት ነው፣ በአራቱ ነው በሶስቱ። እሱ ትክክል ነው። ከዛ ባለፈ መጀመሪያ የአማራን ህዝብ ችግር በአማርኛና በሌሎቹ ቋንቋዎች በአራቱ ነው በአምስቱ ዘግቧል። በትክክል አገው እየታረደ ነው፣ በአገውኛ በደንብ ዘግቧል። መተከል ላይ አገውና አማራ እኩል ነው የሚያልቀው። የአማራን ጉዳይ በደንብ አብጠርጥሮ በቋንቋው ጨርሶ ነው ወደ ሌላ ሄደው። አንደኛ እንደሱ ነው። ሁለተኛ የሀገሩ style፣ የፖለቲካ style ኡ፣ የሚዲያ style ኡ ምን አይነት ነው? ሌላው ምን አይነት style ውስጥ ነው ገብተው እየዳከሩ ያሉት እነሱ? የኢትዮጵያ ኢትዮጵያ ነው የሚለው ገብተህ አይተህ ከሆነ ስለ ኢትዮጵያ ይዘገብ አይደለም፣ ግን እንደ አገሩ style እንደ አገሩ political style እንዳይራመድ የሚጫንበት ነገር ነው እንጂ ፈልጎም ብቻ ላይሆን ይችላል ያንን የሚያደርገው። በ11 ቋንቋ ትናገራለህ። You are busy of 11 ቋንቋ issue። የራስህን አሚኮ ማለት አማራ ነው። Represents አይደል አማራ። እሱን የአማራን ጉዳይ እንደነገርኩ ነው። አማራ ሚዲያ ማዕከል የሚባል ተራ የፌስቡክ ምንም resource የሌለው እየደወለ የሚዘግበውን ያህል ጥልቀት ለተቋቋመለት ህዝብ ያልዘገበ ሚዲያ በ11 ቋንቋ መዘገቡ ምንድን ነው meaning ኡ? De-Amharanize ማድረግ ነው። Busy of ሌሎች ጉዳዮች issue ዎች ማድረግ ነው። ባይኖርብህ እኮ ችግር የለውም። የፖለቲካ style ኡ እንደዛ ቢሆን ደስ ይለኛል። ለምን ኪስዋሂሊ ለምን ባንቱ አይሆንም? ደስ ነው የሚለኝ። ግን እንደ በተከፈተው ሙዚቃ ነው የምትደንሰው። ለምን ወደሚለው እንምጣ። ዝም ብሎ የመጣ ነገር አይደለም። የትርክት ተግዳሮት አለበት አማራ ብልጽግና። የፈለገ አሽከር ቢሆን የፈለገ ቢላላክ ፌዴራል መንግስቱ አያምነውም፣ ኦሮሞ መራሹ ማለት ነው። ስለዚህ ትምክተኞች ምናምን ነው የሚባሉት ሲገናኙ ለብቻ ትምክተኛ ላለመባል፣ ጨቋኝ ላለመባል ያን ጭቆና የአማራውን በመጫን ያን ጭቆና የነሱ አጋር እንደሆነ የ establishment ኡ አጋር እንደሆነ ለማሳየት ይህንን blame ለማጥፋት የእብሪተኝነት የትምክተኝነት እንትናቸው እንዲፋቅላቸው እዳ የተረክ እዳቸውን ለማቃለል ነው ይህንን እየሰሩ ያሉት de-Amharanize በማድረግ ክልሉን ዋናውን የአማራ ህዝብን ጉዳይ ባለመዘገብ በሌላው ምንድን ነው የሚባለው ያልበላው ማከክ ይባላል። የራስን ህዝብ ጉዳይ single call አድርገህ ያልጠቀስክ ሰው 3 ቀን ሙሉ ይሄን የመሰለ ዓለምን ያነጋገረ ነገር ሲደረግ ያልዘገበ ሚዲያ 11 ላረግ ነውና ስሙልኝ አበባ አንቆጥቁጦ ምናምን። ይሄ አዲስ የመጣ style ደግሞ አለ፣ የብልጽግና style በአበባ ውስጥ ተቀምጠው እኩል ሰው እኩል አበባ ተደርጎ ማለት ነው። በድንኳን ውስጥ አንጣለው ማንን ሰምተው በቃ ሰው እያለቀሰ እነሱ ያንን ነበር የሚያከብሩት። ይሄም ክልሉን de-Amharanize ማድረጊያ ነው። እንደዛ ብዬ ነው እኔ የማስበው። ይሄ ነው እኔ የማየው።
እንግዲያው እየጠቀለል ነው እንዳንመጣ ብዙ ሰዓት ላለመውሰድ እንግዲያው መንግስትም እየወሰድኩ ነው ያለው እርምጃ አለ። አንዳንድ ፎቶዎችም እናያለን ማህበራዊ ሚዲያዎች ላይ መንግስት እርምጃ እየወሰደ ነው ይህንን ነገር ለማስቆም የሚል። አሁን ካለው ነባራዊ አንጻር ግን ነባራዊ ሁኔታ አንጻር መንግስትም እየወሰድኩ ነው ከሚለው እርምጃ አንጻር ይህንን ነገር ማቆም ወይ ከነጨራሹ ማጥፋት ይቻላል?
ማቆም ማጥፋት አይቻልም። ግን አንድ ፓርላማው ላይ የረሳሁት ወሳኝ ነጥብ አለ። እሱን ፍቀድልኝና አንስቼ ልለፍ። ምንድን ነው ያወጣው መግለጫ አይተህ ከሆነ እኔ አሁን ምን አስቤያለሁ፣ ፓርላማው ሲከለክል የአማሮቹን ጥያቄ የአማራ ወኪሎቹን ጥያቄ ህሊና ጸሎት ይደረግ ምናምን የሚለውን ሲከለክል ምን አስቤ ነበር? እንደተለመደው ማንም attention ስለማይሰጠው እኔም ልከልክለው ብሎ ነው ብዬ ነበር ያሰብኩት። እውነትም ነው፣ እንደዛም ነው። እሱም partially እንደዛ ነው። ከዛ ምንድን ያደርገው በሁለተኛው ቀን ይጸጸታል ብዬ ነበር እኔ ሰው ሲያጋግለው እና ሌሎቹም የውጭ ተቋማት ምናምን ሲዘግቡት regret ያደርጋል ብዬ ነበር ያሰብኩትና መግለጫ ሲያወጣ ወዲያው ገብቼ ሳይ ምን ይላል? በፓርላማ ውስጥ የፖለቲካ ነጥብ ማስቆጠሪያ አይደለም ምናምን ይላል።
የሆነ ህግጋት አንስተው ሲናገሩ ነበር። ከ10 ሰዓት በፊት አጀንዳ ማስያዝ ነበረባቸው አስቸኳይ ቢሆንም የሚል የሆነ ህግ አንስተው የመንግስት ሚዲያዎች እንደውም ሲለጥፉት ሲዘዋወር ነበር።
አዎ፣ ሲዘዋወር ነበር። አሁን ደግሞ ሌላ ህግ አብን ያወጣው መግለጫ ላይ ከሆነ አስቸኳይ ነው ከተባለ አፈ ጉባኤ willing ከሆነ፣ እውነት የሰው ሞት ጨንቆት ከሆነ ነው እኮ። አሁን እኮ የሰው ሞት ጉዳይ ነው። እውነት ያ ማያሳዝነው የሰው ፍጡር አለ። እውነት አሳዝኖት ከሆነ የመፍቀድ ስልጣን እንዳለው ህግ አለ። ስለዚህ እሱን ህግ ጥሶ ነው ሰውየው ወጥሮ እንዳልኩ ሲያደርግ የነበረው። እና ምን ይላል? የፖለቲካ ማስቆጠሪያ የምትለዋ ላይ ናት የኔ ነጥብ ያለችው። አሁን አማራው ሞትኩ ሲል ራሱ እነሱ እንደዚህ ብለው ነው የሚተረጉሙት። እየሞትኩ ነው እየሞትኩ ነው ስትል የሰብአዊነት ጥያቄ ሳይሆን የፖለቲካ ጥያቄ።
ጥያቄ ነው ተደርጎ የሚወሰደው።
እሱ የፖለቲካ ጥያቄ ደግሞ የምን መሰለህ? የስልጣን ጥያቄ ነው። አማራው እየሞትኩ ነው ሲል ስልጣን ሊያዝ እያለ ነው የሚመስላቸው። ለምን እነሱ ስልጣን ያዙት አማራ ገሎኛል እያሉ እያለቀሱ ስለሆነ አንተ really ተገለህ ስታለቅስ ስልጣን እየጠየቅ ይመስላቸዋል። ይሄ ነው ዋናው ነጥብ። ሌላው በዛ ሰዓት ቢፈቅዱ ለአማራው አማራው ሁሌ በዳይ፣ ጨቋኝ፣ ገዳይ ነው እንጂ ተገዳይ ነኝ ሲል ከ establishment ኡ ጋር ሄድ ይጋጫል። እሱንም ለማለት ፈልጌ ነው።
ከዛ በኋላ ግን እኮ እንደ ላቋርጥሽና አፈ ጉባኤው አቶ ታገሰ ጫፎ ስምሪት ሰጥተዋል። ሁለት ቡድን አቋቁሞ ቡድን እዛ አካባቢ ሄደው ምርመራ እንዲያደርጉ፣ ከዛ በምርመራው መሰረትም ደግሞ ድጋፍ መደረግ ካለበት እንደዛ እና የሆነ ደግሞ recommendation ለመንግስት የሚሰጥ ትዕዛዝ ሰጥቻለሁ ብሎ ሁለት ተቋማትን አቋቁመዋል።
ማን ጀግና ነው ኦሮሚያ ቶሌ ወረዳ ሄዶ እሳቸው እንደሚሉት አይነት ነገር አድርጎ የሚመጣው? እሳቸው ይሄዳሉ እዛ፣ ጠቅላይ ሚኒስትሩ ራሱ ይሄዳል ወለጋ። አልሄድም ይገሉኝና ጅማና ወለጋ ይጣላል እኮ ነው ያሉት ጠቅላይ ሚኒስትሩ አይደል እንዴ? ማን ነው የሚሄደው? እስኪ ይሄ እኮ ነው ቅድም እንዳልኩ ነው ኦፌኮም የሚለው investigation ይደረግ ምናምን የለም ለጊዜው ስለተጯጯህክ ብቻ የሚሉት ልክ ያለው ምናምን። ሲጀመር ልክ ያለው አባባላቸው ራሱ ምን አንተ እንዳልከው አይደል። የህግ ማስከበሩ ቅሬታ ካለ ነው የሚለው። በህግ ማስከበሩ ሰዓት የሚቀርብ ቅሬታ ካለ ሄደው እንዲያጣሩ። መሞቱን ሁላ እኮ አላመኑልህም። እዚህ ውስጥ ህዝብ ማለቁን፣ በማንነቱ ማለቁን፣ አንተን ደም እንባ የሚያስለቅሰውን ጉዳይ እኮ ምንም ሳይሰጡት የህግ ማስከበሩ ላይ አንዳንድ ቅሬታዎች ካሉ፣ ተባራሪ የመታው ካለ ማለት ነው። ለምሳሌ የመንግስት ኦነግ ሸኔ ሊያጠፋ ህግ ለማስከበር ሲልክ ተባራሪ ከመታው ወይ ቤቱ ከተዘጋበት ወይ አንዳንድ ጩኸቶች ካሉ ወይ ምናምን አይነት ነው እኮ የሚለው። እንደው ስለሱ ካወራን እኮ በጣም እኮ ልብህን ሳትፈልግ ቂም የሚያያይዝ ነገር እኮ ነው የሚወራውና የህግ ማስከበሩ ላይ ቅሬታ ካለ የሚል ነገር ነው ያነሱት እና እሱ ምንም nonsense ነው። አሁንም አያገባኝም ሞቱ ወይም በቃ ምንም እኔ ሽት አልሰጠሁትም፣ ምንም ትኩረት አልሰጠሁትም የሚለው ነገር part ነው እሱ እንጂ ትክክለኛ ነገር አይደለም ነው። ቅሬታ ካለ በህግ ማስከበሩ ላይ የሚነሳ ቅሬታ ካለ ነው የሚሉት እንጂ ሌላ አይደለም። ምንም ከባድ ነገር አይደለም። እሱም እንደውም ለሀዘኑ ለምን ለህሊና ጸሎቱ አልሰጥም ካሉት የባሰ አናዳጅ ሆኖ ያገኙት እንደውም እኔ ይሄንን ነው። ምናልባት ቅሬታ ካለ ከ1000 plus ሰው ሞተ እየተባለ ቅሬታ ነው የሚጠይቁ እሳቸው። ደግሞ ሌላው ማን ነው እስኪ ማን ወንድ ነው ማን ጀግና ነው ሄዶ ማጣሪያ የሚያደርገው? ቅድም እንደውም ጥሩ ጥያቄ አንስተ ነበር። በዚህ ሰዓት አሁን ይሄን ከማንሳታችን በፊት ያነሳው በዚህ order፣ በዚህ ፖለቲካዊ order investigation አድርጎ ማጣራት ይቻላል ወይ ወይም መፍትሄ ማምጣት ይቻላል ወይ? በአጠቃላይ ለአማራ ግድያ ማስቆም ይቻላል ወይ? አይቻልም ነው አጭሩ መልስ። ግን እንደ መፍትሄ እንደ ኦፌኮ ያሉ ሰዎች አዘንኩ ባዮች ማለት ነው የሚሰጡት መፍትሄ አለ። እሱ መፍትሄ ምንድን ነው? ነፃ investigator ይግባ፣ investigation ይደረግ ይላሉ። ወለጋ ውስጥ ማንም ገብቶ investigate እንደማያደርግ ያውቃሉ። ሌላ ተው ገለልተኛ ማለት ሁለት ነው ወይ የኢትዮጵያ Human Rights Commission ኢሰመጉ አይነት ወይ ደግሞ የ UN አጣሪ ነው። አይገባልህም። ማን ነው ማን ህይወቱን የጠላ ነው ገብቶ የሚያጣራው በዚህ ሰዓት፣ አሁን በዚህ ሰዓት ማለት ነው።
አይ ግን አሁን በ UN ደረጃ ካሰብነው እንኳን እዚህ ወለጋ ውስጥ ይቅርና ህወሓትና የፌዴራሉ መንግስት ቅልጥ ባለ ጦርነት ውስጥ ገብተው ያጣሩ የለን?
ሳተላይት ይላሉ አላጣሩም። አጣርተዋል። Of course ግን ምን ይሉሃል መሰለ ራሳቸው አጣርተናል ያሉት እኔ ሰማቸዋለሁ። እኔ ኬንያ ያለችው የአምነስቲ ወኪል ስሟን ረሳሁኝ፣ በአልጀዚራ ምናምን ቀርባ ታወራ ነበር። Inside Story ላይ አንድ ያለችው ምንድን ነው፣ እኛ በሳተላይት ነው የምናጣራውና ሰዎችን ነው የምንጠይቀው ነው የምትለው።
የሳተላይት መረጃዎች፣ የአይን ምስክሮች በስልክም በምንም።
አዎ፣ እነሱ ደግሞ ማን እንደገደላቸው እየሰማን ነው።
ማጣሪያ የሚያደርጉት እነሱ። ማጣራት ግን ከዛ በላይ ይመስለኛል። እኔ በደንብ አድርገህ triangulate አድርገህ ነው independent አጣሪ ይግባ ነው የሚሉት እነ ኦፌኮ። አሁን UN መጀመሪያ ሊያጣራ ራሱ የሚገባልህ መጀመሪያ ችግር መኖሩን ዛሬ ካመነ ከዛሬ 8 ዓመት በኋላ ሊሆን ይችላል የሚመጣልህ፣ የታወቀ ነው። ገና ዛሬ እኮ ነው ሪፖርት ያደረጉት። ዛሬ እኮ ነው አማራ እንደሚገደል እናውቃለን ያሉት፣ ገና ዛሬ ነው። ዛሬ ያሉ ሰዎች ዛሬ ዘለው ይገባሉ? አይገቡም። የታወቀ ነው እሱ። ኦፌኮም ከአንገቱ በላይ ነው የሚያወራው እንደማይሆን ስለሚያውቅ፣ ያው መቼስ እንኳን ሞታችሁ አይባልም እንግዲህ politically ም ልክ አይደለም። ስለዚህ ያንን ይላል እንጂ ምን አይነት ሰዎች እንደሆኑ እናውቃለን። ይሄ ሁላ ግድያ የመጣው እነሱ በሚያወሩት ወሬ ጭምር ነው። አታናግሯቸው፣ እንዲያትበሏቸው የሚለው ነገር ተራው ህዝብ ጋር ሲደርስ መጋደልን ሁላ instigate ሊያደርግ የሚችል ነገር እንደሆነ አጥተውት አይደለም። የሚጠሉት ጉዳይም አይመስለኝም በበኩሌ ቅድም ባልኩ ምክንያት አማራው ከቆየ ፖለቲካዊ ውክልና ሊጠይቅ ነው። ፖለቲካዊ ውክልና ከጠየቀ ደግሞ የዜግነት ፖለቲካ ሊመጣ ነው። የዜግነት ፖለቲካ ደግሞ የታገልነውን ነገር nullify የሚያደርግ ነው። ስንት ዓመት ሙሉ በአማራ ጥላቻ እየዘሩ የታገሉት ትግል ዜሮ ሊሆን ነው። እሱ ነው፣ ምንም ሌላ ነገር የለውም። ስለዚህ ይሄንን እንደዚህ ነው። ለማንኛውም እንደው ማስቆም ይቻላል ወይ ላልከኝ እኔ አይቻልም ነው የምለው። ለምን ብትለኝ የኦፌኮን ምናምን ነገር ቁጭ አድርገውና ግን እኛ ሀገር ነፃ investigation አለ ወይ? መጀመሪያ እንደ ወለጋም ሰላም ይሁን ችግር የለውም እሺ ሰላም ነው ይግባ ይባል። እንግዲህ UN ከገባ ምናልባት አላቅም የውጭ ሀገር አጣሪዎች ከገቡ ምናልባት እሱን ደግሞ እንዳትል መንግስት ምን ይላል? እኔ አጣራለሁ እኮ ይላል። የትግራይ ነው እንደዛ ይላል። እኔ በቂ እንትን አለኝ፣ እኔ በቂ ተቋማት አሉኝ። Of course እነ ዶክተር ዳንኤል ተቋም ምንም ያንሳል ብዬ አላስብም አሉኝ፣ ራሴ አጣራለሁ ባይ ነው። Human Rights Commission ም አጣርቷል። በእርግጥ አጣርቶ ዘግቧል። አሁን ግን የትግራይ ጉዳይ መንግስት ራሱ interest አለው። Interest ስላለው ያጋግላል። የማይካድራውን ያጋግልልሃል የምናምን በደንብ ነው። Human Rights Commission free ነው ያን ነገር ለመስራት ችግር የለውም። Political interest ስላለው መንግስት እዛ ላይ። ወለጋ ላይስ እንደተባለው ስለ ወለጋው ላለማውራት ከቤኒሻንጉል የሚጀምር መንግስት ነው እንዳልኩ ቅድም። ስለዚህ እሺ ወለጋም ሰላም ይሁን እንበል። ሰላም ሆኖ Human Rights Commission ም አቅም አለው፣ እኔ አቅሙን አልጠራጠርም። ይግባ እንበል፣ ሊያጣራ ይግባ። ሪፖርቱ አሁንም የኦሮሞ ፖለቲካን የሚያሳጣ ነው የሚሆነው፣ ምንም ጥያቄ የለውም። ያን ትክክለኛውን ሪፖርት Human Rights Commission ይዞ ሲመጣ finally እሱም crime against humanity ማለቱ አይቀርም፣ ግን ዘርዘር አድርጎ ግን ነገሮችን ያስቀምጣል። ከዛ conclusion መስጠቱ ያንተ ጉዳይ ይሆናል። እሱ human rights against humanity ብሎ conclude አድርጎታል። እኔ ግን ምን እንደሆነ measurement ኦቹን አይቼ conclude ማድረገው genocide ነው። ባለፈው የአርቲስት ሃጫሉ ሞት ጊዜም እንደዛ ነው። በደንብ ሪፖርቶቹን አስቀመጠና conclude ሲያደርግ ግን crime against humanity ብሎ ነው conclude ያደረገው። ለምን እንደሆነ ቅድም ነግሬያለሁ። Political implication ኑን በመፍራት ነው። Anyway ማልጠራጠረው ነገር ግን Human Rights Commission ን ምንድን ነው ሁኔታዎቹን በደንብ ያስቀምጥልሃል። በቃ እከሌ እንዲህ ሆኖ እንደዚህ ሆኖ narrate ያደርጋል። በጥሩ ሁኔታ ሪፖርት ያቀርባል። Professional ኦች ናቸው ብያለሁ ሰዎቹ። እሱን ማቅረብ ይዞ ቢመጣ ይሄኛው መንግስት እንደ ማይካድራው ዝም አይለው ብዬ ነው እኔ የማስበው። እሱ ኢትዮጵያ ውስጥ ከ1997 ጀምሮ የእነሱ አባት የሆነው ህወሀት ኢህአዴግ በነ ዳኛ ፍሬህይወት ሳሙኤል investigate የተደረገውን አቶ መለስ ምንድን ነው ያደረጉት? ልክ እንደዛው አሁን ይሄ መንግስትም ያጣምማል። ዝም ብሎ በዝም ብሎ ንግግሩ ጠቅላይ ሚኒስትሩን ሌሎቹንም ውሰድ መቀበል አይፈልጉም የተፈጠረውን ነገር። ዛፍ ከዛፍ ተከላቸው ሌላውን ተውና ባንዲራ ዝቅ ብሎ ይውለብለብ የሀዘን ቀን ይደረግ ሲባል እሺ የሚሉ አይደሉም። ለምን? የኦሮሞ ፖለቲካ ይሳጣል። ለዚህ ነው። ስለዚህ ዝም ብለው እውነታውን ይቀበላሉ ብዬ አላምንም፣ አልቀበልም እኔ። ስለዚህ independent አጣሪ ገብቶ መንግስት allow አያደርግም። በተለይ እውነተኛውን ነገር መስማት የሚፈልግ መንግስት አይደለም ይሄ መንግስት። እና ኦፌኮም የሚለው ያው ቅድም እንዳልኩት ነው። ዝም ከምል እንደው እንደዚህ ልበል ነገር ነው እንጂ ራሱም ስልጣን ላይ ቢኖር ከኦነግ ሸኔ የተለየ ነገር ሳለው ወይ እኔ አይመስለኝም በበኩሌ። እና ይቻላል ወይ ለሚለው እኔ አይቻልም ብዬ ነው የማስበው investigation።
ታዲያ የማይቻል ከሆነ ይህንን ነገር ማስቆም የሚቻለው አሁን ባልሽው መንገድ በመንግስትም ይሁን በማንኛውም ሰው አካሄድ የማይቻል ከሆነ ምን ቢደረግ ነው ይሄ ነገር የሚቆመው?
ጥሩ ጥያቄ። መቆም አለበት። በምን ይቁም ለሚለው ጠቅላይ ሚኒስትሩ ባለፈው ፓርላማ ላይ ችግር ነው የምትተነትኑት እንጂ መፍትሄ አትሰጡም ይላሉ። እና እኛ መፍትሄ ተናግረን እናውቃለን፣ የሚሰሙ ከሆነ እሳቸው። ግን ዛሬም እኔ ብዙ መፍትሄዎችን ይዤ መጥቻለሁ። ምናልባት መፍትሄ ያሳነሰን ከሆነ እኔ እሳቸው ሲናገሩ በቅንነት ነው የምሰማው። ምክንያቱም ሚዲያና መንግስት ተመጋጋቢ ነው ብዬ ነው የማስበው። ስለዚህ መፍትሄ አትሰጡንም ከሆነ የሚሉት እኔ በበኩሌ የምሰጥ ነበር የሚመስለኝ። Okay ካላረካ ግን አሁን መፍትሄው ላይ ነው ዛሬ አተኩሬ የመጣሁት። ስለዚህ ምንድን ነው መፍትሄው የሚለውን ላስቀምጥ። አንደኛው መፍትሄ፣ እነዚህ መፍትሄዎች ፖለቲካዊ ሁኔታው establishment ኡ ያደርገዋል ብዬ አይደለም፣ ግን potentially ይቻላል የሚለውን ለህዝብ እንደው ለማሳወቅ ያህል ነው። እና አንደኛው መፍትሄ የሚመስለኝ እኔ ምንድን ነው፣ okay ኦነግ ሸኔ እንዋጋለን ነው አይደል የሚሉት? አሁን በሚያወሩት ሁኔታ የ civilian መሞትን አንፈልግም ነው። ኦፌኮ የሚለው ምንድን ነው? ዘሩ ምንም የሆነ ሰው፣ ዘውጉ ምንም የሆነ ሰው በኦሮሚያ በሰላም መኖር አለበት፣ እኔ ያን አምናለሁ ነው የሚለው አይደል? እሺ ያምናል አይደል? Okay የኦሮሞ ፖለቲከኞች ይሄን ያምናሉ። ኦፌኮ በለው ምን በለው እኔ አንድ ላይ ነው ብዬ ማስባቸው፣ ህወሓትም ጭምር አንድ አስተሳሰብ ነው ብዬ ነው ማስበው፣ በተለይ አማራን በተመለከተ። ስለዚህ አንዱ መፍትሄ እውነት የህዝቡ መሞት የሚያስጨንቃቸው ከሆነ ምናምን አሁን እንደሚያወሩት እውነት ልባቸው ያን የሚል ከሆነ አንዱና ዋናው መፍትሄ ብዬ ማስበው አሁን የኦሮሚያ ልዩ ኃይል አለ እያለም ግን ኦነግ ሸኔ ሰው እየፈጀ ነው፣ መከላከያም እያለ እየፈጀ ነው አደለ? ስለዚህ በቃ የኦሮሚያ መንግስት እዚህ ላይ ችግር ገጥሞታል ማለት ነው። የአፈጻጸም የአቅም የምናምን ሊሆን ይችላል። ስለዚህ ይህንን genocide ን የሚከላከል ጥምር ኃይል መቋቋም አለበት፣ ወታደራዊ ኃይል ማለት ነው። ከሁሉም ብሔረሰቦች አላቸው አይደል ልዩ ኃይል ሁሉ ከሁሉም ልዩ ኃይል በ ratio የኦሮሚያ ብዙ ነው፣ የአማራ ቀጥሎ ብዙ ነው የምናምን እየተባለ እንደዚህ አይነት ጥምር ለ genocide ኡ ብቻ ጠባቂ የሆነ training ተሰጥቶት even professional training genocide ን ማጥፋት ለምን ያስፈልጋል ምናምን እንደዚህ ነው ማምነው። በደንብ የ train የሆነ soft skill ም የኛው military skill ኡም ያለው ማለት ነው። Genocide ን በደንብ በቁርጠኝነት እንዲዋጋ soft skill ያስፈልገዋል፣ መሰልጠን አለበት። እሱ በሰብአዊ መብት ተቋማት በምናምን ሊሰጠው ይችላል። አጠር ያለች ስልጠና ተሰጥቶ በወታደራዊ ነገርም ተደርጎ እነዚህን ሰዎች መላክ ይቻላል። Willing ከሆኑ በደንብ ከተለያየ ብሔረሰብ ከተውጣጡ ከዛ ውስጥ መቼም የሰው መሞት የሚያሳዝነው አይጠፋም። ስለዚህ እንደዛ አድርጎ የኦሮሚያ መንግስት እውነት የሚያሳስበው ከሆነ ይሄንን ጥምር እንትን መንግስት አቋቁሞ ያስገባል ወይ ነው? አይመስለኝም። የኦሮሚያ ጨፌ ኦሮሚያ የሚፈቅድ ያው ጨፌ ኦሮሚያን አስፈቅደህ ነው የምትገባው፣ ዝም ብለህ አትገባም። ጨፌ ኦሮሚያ ይፈቅዳል ወይ? ቁርጠኝነታቸው የሚታየው በዚህ ነው። ጥምር ጦር አዘጋጅቶ training specially በየጥሻው ነው የሚዞሩት፣ እኛ ስላሸነፍናቸው ነው የሚባለው። በቃ በየጥሻው የሚዞረውን መከላከያ ይዋጋው። እነዚህ ደግሞ እዚህ ሆነው አማሮቹ ናቸው specifically እየተጠቁ ያሉት። አማራ በሚበዛበት አካባቢ ቁጭ ብሎ protect የሚያደርግ ልክ ኦነግ ሸኔ በመንግስት ሲናደድ እነዚህን ሰዎች እንዳያጠፋ ማለት ነው። በእኔ ተናዶ ነው አይደል እያለ ያለው። በቃ በርከት ያለ ቁጥር አድርገህ አማሮች በሚበዙበት ቀበሌዎች ማሰማራት ነው ቀላሉ ነገር። እዚህ ውስጥም እኔ እጠራጠራለሁ። ቅድም እንዳልኩት establishment ኡ እነዚህ ልዩ ኃይሎች አማራው በድሎናል የሚሉ ፓርቲዎች የመለመሏቸው ምናምን ናቸው። ስለዚህ እውነት አማራውን protect ያደርጋሉ ወይ? ማያረጉም ከሆነ ችግር ካለም የአማራውም ኃይል አብሮ ስለሚገባ at least ችግሩን ይዞ ይመጣል። አይ እነሱ inactive ናቸው፣ inaction አለ፣ አይቋቋሙም፣ ይሄን ይሄን አይን አይቻለሁ ሊል ይችላል። At least ማጋለጡም አንድ ጥሩ ነገር ነው። ግን አማራ ልዩ ኃይል የሚባል ነገር የሶማሌ ልዩ ኃይል ምናምን ምናምን ቢገባ እንኳን የአማራ ልዩ ኃይል መግባቱን የኦሮሚያ እንትን የሚፈቅድ አይመስለኝም በበኩሌ። ስለዚህ ጥምር ጦር እኔ የምለው ይሄንን ነው። ከሁሉም ክልሎች የተውጣጣ protect የሚያደርግ actively እንግዲህ መከላከያ እየተዋጋ ነው ነው የሚባለው ከኦነግ ሸኔ ጋር፣ ያኛው ይዋጋ፣ ይሄኛው civilian ን protect የሚያደርግ huge number ያለው ልዩ ኃይላው ምንድን ነው የሚሰራው? የክልሎች ልዩ ኃይል inactive ነው፣ ብዙም አጣዳፊ ስራ የለውም። ከዛ ውስጥ መልምለህ civilian እንዲጠብቁ የሚያደርግ ጥምር ግብረ ኃይል ማቋቋም ይቻላል። ይሄ አንዱ የ short አሁን ባጭሩ willingness ኡ ካለ ልታረግ በ3 በ4 ሳምንት በአንድ ወር ውስጥ ልታረገው የምትችለው፣ ሌላ ደግሞ ለቅሶ እንዳይመጣ፣ ሌላ ደግሞ ማቅ እንዳንለብስ ማለት ነው። እሱም ማድረግ ይቻላል። ይደረጋል ብዬ ግን አይደለም፣ ግን ይቻላል potentially ለማለት ነው። ሁለተኛው ምንድን ነው? ኢትዮጵያ genocide map ውስጥ መግባት አለባት ባይ ነኝ እኔ። በ UN genocide map ምን ጥቅም አለው? አሁን እዚህ ላይ አቶ ኦባንግ ሜቶ ያው መቼም የሚመሰገኑ ሰው ናቸው። ዛሬ ለመጣው ድል ይህ ሁሉ ሰው attention እንዲሰጠው የአማራውን ሞት ከሚለው ቁጥር አንድ ተሰላፊ ሰው ናቸው። ምናልባት ለአማራ ፓርቲ ከአብን በላይ ብዬ ነው የማስበው። እሳቸው ይህን ነገር ሲያነሱ የምሰማው እሳቸው ነው። ኢትዮጵያ genocide map ውስጥ መግባት አለባት። ምንድነው ጥቅሙ genocide map ውስጥ መግባት? ይህ የ activism ጉዳይ ነው በነገራችን ላይ። Basically ኢትዮጵያ አሁን ይሄ በቃ ምናምን የሚለው ነገር አለ። ከእሱ ጋር አብሮ መዘመት አለበት ብዬ ማስበው ኢትዮጵያ እዛ ውስጥ መግባት አለባት genocide map ውስጥ። ምን ጥቅም አለው ሲባል map ውስጥ ገባች ማለት ዓለም ያያል ማለት ነው። እነ Genocide Watch፣ የ UN genocide፣ የ human rights ጉዳይ department ኦች አሉ አይደለ? ያያል። ኢትዮጵያ ውስጥ ምንድን ነው እየተከናወነ ያለው? Ignore የማድረግ ነገር አይኖርም። Map ውስጥ ማለት ያው ይገባሃል፣ በጣም ትኩረት የምታረግበት ማለት ነው። Specially የምታየው ነገር ማለት ነው። ስለዚህ የ genocide ስጋት ያለባት ሀገር ናት። Specially ደግሞ ኦሮሚያ፣ specially ደግሞ ወለጋ እየተባለ ያው map ኡ እየጠበበ ይሄዳል። ስለዚህ ኢትዮጵያ genocide map ውስጥ እንድትገባ ዘመቻው እዛም ድረስ ሰፋ ማለት አለበት። በጣም ብዙ ዘመቻ እየተደረገ እንደሆነ አውቃለሁ። በቃ ይባላል፣ አማራ genocide stop ምናምን እንዳለ ሆኖ ይሄ ግን active action ማለት action የሚጠይቅ የምታየው ነው። Stop ን ያው አታየውም፣ መቼ መቼ እንደሚቆም አታውቅም። Genocide map ውስጥ ማስገባት ግን በደንብ ከታገልን ይቻላል።
በደንብ መጠየቅ አለበት። በሚደረገው ሰላማዊ ሰልፍ ሁላ ይሄ መጠየቅ አለበት ባይ ነኝ እኔ። አቶ ኦባንግ ይዘውት ብቻቸውን ስለሆኑ ምንም ማድረግ አልተቻለም። ሀሳቡን ግን ይዘው ነበረ። እኔ በጣም ሁሌ በጣም ጥሩ መፍትሄ መስሎ የሚታየኝ፣ ለስኬቱም በጣም የምናፍቀው ነገር ነው ይሄ። መግባት አለባት ኢትዮጵያ። ያኔ genocide ኡ ሊቀንስ ይችላል። የአማራ ሕዝብ መከራም ይቀንሳል ማለት ነው። ሌላው በፌዴራል ፓርላማ፣ በፌዴሬሽን ምክር ቤት በተለይ ማለት ነው እና በአማራ ክልል ፓርላማ የ genocide የሚከታተል ቋሚ ኮሚቴ መኖር አለበት። Department መኖር አለበት። ይሄ በጣም አስፈላጊ ነገር ነው ብዬ ነው የማስበው። ምክንያቱም genocide ኡ 4 ዓመት ሙሉ የቀጠለ ነው። ስለዚህ ቋሚ ኮሚቴ ተደርጎ ይህን ነገር ሪፖርት የሚያደርግ፣ የሚከታተል የአማራ ተወካይ ብቻ ላይሆን ይችላል፣ የሌላውም genocide ን እጠላለሁ የሚል አካል ሁሉ እና ቋሚ ኮሚቴ መኖር አለበት ብዬ ነው የማስበው፣ በፓርላማ ማለት ነው። በተለይ በፌዴሬሽን ምክር ቤት ፕሮቶኮል ሁላ ሊኖረው ያስፈልጋል። ህጋዊ አግባብ የለም ወጥቶ አዋጅ በደንብ ተደርጎበት proclamation ኖሮት የሚሰራ ስራ መኖር አለበት። በተለይ በፌዴሬሽን ምክር ቤት። በተወካዮች ምክር ቤት ቋሚ ኮሚቴ አቋቁመህ በደንብ delegate አድርገው ስራውን የሚከታተል ማለት ነው። ፌዴሬሽን ምክር ቤትን ግን የጠራውበት ምክንያት ምንድን ነው? ፌዴሬሽን ምክር ቤት ማለት የብሔር ብሔረሰቦች ወኪል ነው ነው የሚባለው። ስለዚህ አንድ የኢትዮጵያ ብሔሮች ብሔረሰቦች አካል የሆነው አማራ ካመኑበት፣ እንግዲህ የኢትዮጵያ ብሔር ብሔረሰቦች አካል ነው ብሎ የሚያምኑ ከሆነ የህዝብ አደጋ ላይ ነው፣ የ genocide አደጋ አለበት። ስለዚህ የፌዴሬሽን ምክር ቤት እሱን የሚከታተል special ነገር ማቋቋም አለበት። በተለይ በተለይ ፌዴሬሽን ምክር ቤት ብዬ ነው የማስበው። ሌላው ኢሰመኮ፣ Human Rights Commission ማለት ነው። ኢሰመጉ፣ እነዚህም department ሊኖራቸው ይገባል። የ genocide department ግን ኢትዮጵያ ውስጥ genocide እየተደረገ ነው ብሎ ማይዘግቡ ናቸው። ቅድም በጣም በተደጋጋሚ እንደምለው አሁን ይህን ዘገባቸውን ቢያስተካክሉ እነሱም እንደዚህ አይነት action ይወስዳሉ። Special sub ሊሆን ይችላል፣ department ሊኖራቸው ይገባል። ፌዴራል ፖሊስ ሊኖረው ይገባል። ደህንነት ቢሮ፣ የፌዴራል ደህንነት፣ የአማራ ክልል ደህንነት፣ even የኦሮሚያ ክልል ደህንነት ሊኖር ይገባል። እንግዲህ እሱን ያው አላውቅም፣ የሚሆን አይመስለኝም፣ ግን at least የፌዴራል ደረጃ የደህንነት መስሪያ ቤቱ department ሊኖረው ይገባል። ፖሊስ፣ አቃቢ ሕግ even ሊኖረው ይገባል። Genocide ወንጀሎች የሚከታተልበት በጣም በ serious ይዘህ ማለት ነው። Zero tolerance የምትለው በጥብቅ። ለምሳሌ እኛን ጋዜጠኞችን ለማሰር ለመጠየቅ በጣም curious ናቸው። በዛ curiosity ይሄንንም መስራት አለባቸው። እኛ የምናጠፋው ጥፋት ከዚህ በላይ አይደለም፣ እንደው እነሱ ጥፋት ብለው የሚያስቡት ማለት ነው። ስለዚህ እኛን መውጫ መግቢያ እንደሚያሳጡት፣ ይሄን ተናገርክ ይሄን እያሉ እንደሚከታተሉት፣ ያው ወንጀል ሳንሰራ ጥፋት ሳንሰራ ሀሳብ ስለነገርን ማለት ነው። ልክ እንደዛው ይሄንንም በደንብ መከታተል አለበት። ደህንነት መስሪያ ቤቱም ፖሊሱ ምኑ ምኑ ማለት ነው። Department ሊኖራቸው ይገባል ነው። ሌላው መጨረሻ ምለው ሚዲያዎች ስለ genocide ማስተማር አለባቸው። አሁን ቅድም labeling ኡ ይወስናል ምን እዚህ ጋር ነው። ሪፖርት ሲደረግ ነገሩ genocide ነው ከተባለ ሚዲያዎቹም accordingly ይሰራሉ። ፓርላማው አሁን ምልህ ሁላ የሚመጣው genocide መሆኑን ስንቀበለው ነው። ካልተቀበልክ አይሆንም። ይሄ ሁሉ action አይደረግም። ሚዲያዎች ማስተማር አለባቸው። ምንድነው genocide፣ ጉዳቱ ምንድነው፣ ወዴት ይሄዳል? በአማራ ብቻ አይቆምም፣ ይቀጥላል። በነገር ላይ አማራው መጀመሪያ ሆነ የ rhetoric ጉዳይም ስላለው ማለት ነው። Finally የሚቆመው ይሄ ነገር የአማራ ሕዝብ አሁን በጀመረው ሞቅታ፣ አሁን በጀመረው እጅ መያያዝ፣ አሁን በጀመረው anger ቁጣ ማለት ነው፣ ቁጭት መታገል አለበት ለደህንነቱ፣ ለህልውናው። አንደኛው እንደውም ቁጥር አንዱ የአማራ ሕዝብ የራሱ ትግል ነው ብዬ ነው የማስበው። ሲታገል ደግሞ በስሙ የተቋቋመው ሚዲያ አሚኮ የሚባለው፣ የአማራ ክልል አስተዳደር፣ ይሄ ምንድነው መስተዳድር ቢሮ፣ የክልሉ መንግስት ማለት ነው። በሌላ አባባል የአማራ ብልጽግና የተባለው ምናምን ግድያው ላይ እንደዚህ አይነት ስላቅ ሲሳለቅ ዝም ብሎ ማየት የለበትም። መታገል አለበት ህዝቡ። ሞቱን ማስቆም የሚችለው መጀመሪያ primarily ህዝቡ ነው። አንተ ባለቤት ያቀለለው ማንም እንትን ሊል አይችልም። ይሄ ነው እኔ ማቆሚያ ነው ብዬ ማስበው። በጣም እንዳዘንኩ መግለጽ እፈልጋለሁ። በጣም ልብ ሰባሪ ነገር ነው። እንግዲህ መቆሚያውን እግዚአብሔርን መለመን ነው።
መፍትሄዎች ብለሽ ስትዘረዝሪ ግን የህገ መንግስታዊ ነገሮች ታነሻለሽ ብዬ ጠብቄ ነበር። በብዙ ሰዎች የሚወራው መሰረቱ ህገ መንግስታዊ መሰረትነት ስላለው ነው ሊቆም ያልቻለው የሚል ነገር ያነሳሉ። ምን ትያለሽ አንቺ ከዚህ አንጻር እንደ መጨረሻ ጥያቄ?
አዎ፣ እሱማ ዋና ነው። አሁን ግን በአጭር ጊዜ ነው እንጂ እሱ okay እንትኑን ለሁለት እንክፈለውና አሁን ሊደረጉ የሚችሉ ከህገ መንግስት በመለስ፣ ህገ መንግስቱ ግን እንዳልኩ በጣም አከራካሪ ነው። ሁሉም የህገ መንግስት ዘበኛ ነው እንደምታውቀው። ስለዚህ ከህገ መንግስት በፊት ትክክለኛ dialogue ያስፈልጋል፣ debate፣ እሱንም ሌላ ፕሮግራም እንሰራበታለን። አሁን ያው ሙሌ ልክ ስላልሆነ ነው ቅድም እንዳልኩትና እንሰራበታለን። ጠቅላይ ሚኒስትሩ የተናገሩት ነገር ምናምን አለ፣ እሱን በደንብ ማየት ፈልጋለሁና አሁን ህገ መንግስት ያልከው መሰረታዊ ዋና ጉዳይ ነው እንዳልከው።
ግድያውም የዛ ጉዳይ ነው። በትክክል እስማማለሁ። ግን አሁን ዛሬ እንደው ለማለት ካልሆነ በስተቀር ህገ መንግስቱ ይሻሻል ብለህ፣ ህገ መንግስታዊ መሰረት ነው ብለህ ብታልፈው ህገ መንግስቱ እጅግ በጣም አነታራኪ፣ ብዙ ዓመት የሚፈጅ ነው። ስለዚህ ህገ መንግስቱ እስካልተቀየረ ድረስ ህዝቡን ለመሞቱ ሊቀጥል ነው።
ግድያው ሊቀጥል ነው።
ስለዚህ በአጭር action ነገ ዛሬ እንዳልኩት እኔ በቃ ዛሬ የተደረገለት ዛሬ ነው react ማድረግ ያለብን ብዬ ነው ማስበው። ክቡር ነው የሰው ልጅ። ስለዚህ ጊዜ ላይሰጠው ስለሆነ ነው እንጂ ልክ ነህ፣ እስማማለሁ በሱም በጣም።
ጥሩ መስከረም፣ ስለነበረን ቆይታ በጣም ነው የማመሰግነው። እንግዲህ በማይመች ሁኔታ ውስጥም እንዳለሽ አውቃለሁ። ከእስር ከተፈታሽ ቤትም ሄደሽ መመላለሱም ግን ይህ አስቸኳይ ጉዳይ ስለሆነ ጠቅላይ ሚኒስትሩ መፍትሄ ስላሉ እነዚህ መፍትሄዎች አሉ ማድረግ የምትችሉ የሚል ለማቅረብ ነው የመጣሽው። ጊዜሽን ሰውተሽ ተመልካቾችንም አክብረሽ መጥተሽ ይህን ቆይታ ስላደረግሽ በጣም ነው የምናመሰግነው።
አመሰግናለሁ።
ውድ ቤተሰቦቻችን የዛሬው ፕሮግራማችንን በዚሁ አጠናቀናል። መስከረም አበራና አምሃ ደገፋ አብረናችሁ ቆይተናል። እናንተም አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑ።